እኔ አንተ ቤት እኔ አንተ ፊት።
አልወጣም አልወረድክም፣ ለምን አላገለገልክም፣ ለምን ህዝቡን አላስተማርክም ብሎ ምን ያደርገኛል? ይቀጣኛል። እነዚህ ሰዎች የተሰጣቸውን እሱ ሄደ ወደ ሩቅ ሀገር፣ ልክ ጌታ ትምህርቱን፣ ወንጌሉን፣ ስጋው ደሙን፣ ጥምቀትን ሰጥቶን ወደ ሰማይ ወደ ክብሩ ይሄዳል።
ያ ትክክል።
ተመልሶ ግን ይመጣል። መንግስት የተባለው የመጨረሻዋ የዳግም ምጽአት ቀን ማለት ናት። Okay፣ ዳግም ይመጣል ጌታ። ዳግም ሲመጣ ሁላችንም በፊቱ እንቆማለን። ከዛ የምንጠይቀው ጥያቄ አለ። የቱ ጥያቄ ብትይኝ ማቴዎስ ወንጌል ጋር ይጅላትና አንዴ ትንሿ ማቴዎስ 24 ላይ ይጅላት። ማቴዎስ 24 ላይ እንዲህ አይነት ጥያቄ ይጠየቃሉ። ከዛ ማረድ ምንድን ነው የሚለውን የሙስሊም ውሸት ሳይሆን የክርስቲያኖችን ምሳሌ ፍቺ እነግርሻለሁ። Okay፣ ማቴዎስ 25 ላይ 25 24 ነው፣ sorry፣ 25 ላይ እንዲህ ይላል። ብራብ አላበላችሁኝም፣ ብጠማ የሚለውም ማለት ነው። እሺ እንዲህ ይላል፣ ይኸው የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል፣ ይመጣሉ። አይሹ አብሮት ማን ይመጣሉ? መላእክት አይደለም የሚለው?
ቅዱሳን መላእክት።
ቅድም አድርጎ መጣ ይላል። መንግስት አይደለ?
አዎ።
አይሽ መንግስትን ይዞ መጣ፣ ድል አድርጎ ልክ ክርስቶስ ይመጣል። ሲመጣ ከመላእክቱ ጋር ይመጣል። ከዛ በኋላስ ምን ይላል? ይኸው አሕዛብ ሁሉ በፊቱ ይሰበሰባሉ። አሕዛብ የተባሉት በመጽሐፍ ቅዱስ ሁለት ፍቺ አለው። አንደኛው አሕዛብ ህዝብ ማለት ነው። ህዝብ ሁሉ ህዝብ አሕዛብ ይባላል። ለምሳሌ በመዝሙረ ዳዊት ላይ አሕዛብ ሁላችሁ እጆች ለእግዚአብሔር አጨብጭቡ፣ አሕዛብ ሁላችሁ ለእግዚአብሔር ዘምሩ ይላል። ምን ማለት ነው? ፍጥረት ሁሉ፣ ህዝብ ሁሉ፣ ሰው ሁሉ ዘምሩ ማለት ነው። አንዱን ደግሞ አሕዛብ ደግሞ ያላመኑ እያለ ይፈታል። አሁን ግን ምንድነው የሚለው? ይሄ አሕዛብ ሁሉ ህዝብ ሁሉ በፊቱ ይሰበሰባሉ። ከዛ እንዲህ ይላል፣ አሕዛብ ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ምን ያደርጋቸዋል? ይለያያቸዋል። አይሹ ለምሳሌ አሁን ወደ ምሳሌ ልምጣልሽ። አሁን እረዷቸው አይደለም የሚለው? ወደፊት ያምጧቸውና በፊት የረዷቸው። Okay፣ መታረድ ሲታረድ አንድ ነገር ወይም ሲቆረጥ አንድ ነገር ይለያያል አይደል? ለሁለት
Yes፣ ይለያያሉ።
ይለያያል አይደለ? Okay። አሁን ያንን ይሄ ምሳሌ ስለሆነ አሁን እየፈታልሽ ነው። አሁን እዚህ ጋር ማንና ማን ተለያዩ ይላል? በግና ፍየል ተብሎ ተለያዩ ይላል አይደል? ይሾል
አዎ።
ለሁለት ተከፈሉ፣ ለሁለት ተቆረጡ ማለት ነው አይደል?
ትክክል።
ጎበዝ፣ ምሳሌውን እየገባሽ ነው።
አዎ ገብቶኛል፣ እየገባኝ ነው።
አዎ። ከዛ በኋላ ደግሞ ዝቅ ብሎ እነዚህ ሁለቱም የተጠየቁት ልክ ቅድም ንጉሱ ገንዘብ የሰጧችሁን ገንዘብ ምን አደረጋችሁ ብሎ እንደጠየቃቸው ሁለቱንም አይደለ? ሁሉንም የቀረበላችሁ ጥያቄ አንድ አይነት ነው አይደል? የሰጧችሁን ገንዘብ ምን አደረጋችሁ አይደል የጠየቁት?
አዎ ተመሳሳይ ነው።
ያተረፉት ወዴት ሄዱ? ወደ ሹመት፣ ወደ ክብር ሄዱ። ይዤ ምንም አላደረኩም የት አለ እንዴ አንተ እኮ እያለ ምክንያት የደረደረው ወዴት ውሰዱት ጣሉት ተባለ። ውሰዱበት ያለውን ተባለ አይደለ?
አዎ።
አሁን እዚህ ጋር ይኸው ንጉስም በቀኙ ያሉትን በጎቹን እንዲህ ይላቸዋል። እንግዲህ ለሁለት ከፈላቸው ፍየልና በግ ብሎ። ከዛ እንዲህ ብሎ ጠየቃቸው፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ። አይሹ ቅድም ምሳሌ ላይ ምን ነበር ያለው? እነዚህ ያተረፉትን ኑ በዚህ ከተማ ላይ በእነዚህ ከተማዎች ላይ ስልጣን ሰጧችሁ፣ እነዚህን ከተማዎች ውረሱ አላቸው አይደለም የሚለው?
አዎ።
በቃ እነዚህንም ምን አላቸው? እናንተ የአባቴ ብሩካን ኑ፣ ዓለም ሳይፈጠር የተዘጋጀላችሁን የዘላለም ሕይወት መንግስት ምን አድርጓል? ውረሱ።
ውረሱ።
ከዛ ለምንድን ነው አለ? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ እሹ። እነዚህ ሁሉ እነዚህ ሰዎች ታዲያ ምን ያደረጉ ናቸው ማለት ነው? በተሰጣቸው ጸጋ በተሰጣቸው መክሊት ትርፍ ያተረፉ ናቸው ማለት ነው አይደለ? የረዱ፣ ያገዙ፣ ያሳከሙ፣ ያስታመሙ አለሽ።
አዎ አለሁ፣ እየሰማሁ ነው።
ያሳከሙ፣ ያስታመሙ፣ ያለበሱ ናቸው አይደለ?
አዎ።
የተሰጣቸውን ጸጋ ምን ያደረጉ ናቸው? ስራ የሰሩበት ናቸው።
የተጠቀሙ። አዎ።
ጎበዝ። ከዛ ጌታ ምን አለ? እነሱ ምን ይላሉ? እንደ ጌታ ሆይ መቼ አግኝተን ሲሉ መልሱን የጌታ ነው ምን እንደሚል ትንሽ blur የሆነ ትንሿ እንትን አለ፣ ድብዝዝ አለ።
እስኪ ቆይ።
እሺ okay፣ ስልክ ገብቶብሽ ነው። ጥሩ፣ እኔ ትልቁ ላይ ልሆን። ተመለሽ እንዴ ትንሿ? Okay እሺ፣ ቢኒያም ምስኪኑ ትልቁ ላይ ላድርግሽ። አረ ጉድ! አረ ተው ድራማ እንጫወት። እሺ okay። ከዛ ይኸው ምን ይላል
እንዴት እንደሚዘጋ ጠፋኝ እኮ።
ሲጠይቅ ልክ
እስኪ እንዴት ነው?
ምን አልሽኝ?
ቪዲዮ አልዘጋ አለ።
ምን አልሽ?
እንዴት ነው?
ምኗ mute ኡ?
ቪዲዮ አልዘጋለኝ።
ተዘግቷል እኮ አሁን ትንሿ።
እኔ ጋር አለ። ልውጣና ልግባ ታዲያ።
ጥሩ እሺ፣
እሺ አሁን
መልካም ሔዋን ልቀጥላለሽ?
አዎ አለሁ።
ጥሩ። ስለዚህ ይኸው ኧረ ተው ቢኒ አትንቀጥቀጥ። እሺ ተርቤ አለበላችሁኝ፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛል ሲላቸው ከዛ ምን ይላቸዋል? ይኸው ቁጥር 40 ላይ ንጉሥም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞቼ ለአንዱ ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። አይሹ
ያ።
Okay። ምን የተሰጣቸውን ጸጋ ምን አደረጉበት ማለት ነው? አተረፉበት ማለት ነው አይደለ?
አዎ።
ለወንድሞቻቸው እየረዱ እያገዙ፣ በጣም አሪፍ። እንግዲህ ምና መክሊት የተባሉ ከእግዚአብሔር የሚሰጡ ጸጋዎች ናቸው ማለት ነው። አሁን ልክ ያ ደግሞ ያላተረፈው ደግሞ ረዷቸው፣ ይሄን እንደዚህ ያደረገውን ውሰዱት የተባለውን ደግሞ ይኸው እዚህ ጋር ይሁም እንደሚሆን በዚያን ጊዜም በግራው ደግሞ ያሉትን ይላል ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። እሹ ተርቤ አላበላችሁኝምና ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታሜ ታስሬም አልጠይቃችሁኝም። እነርሱ ግን ምን ይሉታል? ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አገለገልንህ ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ወደ እሳት እንዲጥሏቸው ያዛል ይላል። ስለዚህ በንጉሥ የተመሰለ እግዚአብሔር፣ በነዛ ባሪያዎች የተመሰለ እኔና አንቺ፣ ምና ደግሞ የተሰጠን ጸጋ የተሰጠን መክሊት በምድር ሳለን አትርፈን ወጥተን ወርደን እግዚአብሔርን አገልግለን ሰውንም አገልግለን መልካም ስራ ሰርተን እንድናልፍ፣ በሰማይ ደግሞ እግዚአብሔር የሚጠይቀን ምን አረጋችሁ በሰጧችሁ ጸጋ በሰጧችሁ እድሜ። መልካም ያደረጉት ኑ የዘላለም መንግስት ውረሱ ይባላሉ። ክፉ ያደረጉት ደግሞ ሂዱ ወደ ዘላለም እሳት ሂዱ ይባላሉ። ስለዚህ በፊት ያምጣችሁ ወረዳችሁ ያለው ክርስቶስ አይደለም። ግልጽ ነው።
አዎ ግልጽ ነው በሚገባ።
በምሳሌ አድርጎ መቶ አለቃው እንዲህ ብሎ አዘዘ አለ። ምሳሌው ግን ምንድን ነው? ማረድ ወይም መቁረጥ ማለት ምንድን ነው? ለሁለት መለየት ማለት አይደለ?
አዎ።
ለምሳሌ ብዙ ጊዜ ሙስሊሞች የሚያነሱት አለ። እኔ ሰላምን ለማምጣት የመጣው አለ ሰይፍን ይላል አይደለ ክርስቶስ?
ትክክል።
ሰይፍ አሁን ገባሽ? ምሳሌው ምን ማለት ነው አይደለ?
አዎ። ሰይፍ
እንደውም እዛው ላይ አዎ ሰይፍ ለምሳሌ ቢላዋ ምሳሌ ቢላዋ አንድ ነገር ስትቆርጭበት ለሁለት አይከፈልም?
ይከፈላል።
በቃ ስለዚህ ክርስቶስ በመምጣቱ እውነት ከሐሰት አልተለየም?
ተለይቷል።
ጨለማ ከብርሃን አልተለየም?
ተለይቷል።
ጣዖት ማምለክ ከእግዚአብሔር ማምለክ አልተለየም?
ተለይቷል።
አየሽ፣ ያመነ ካላመነ አልተለየም?
ተለይቷል።
በቃ በዛ ጊዜ ያመኑ ሲጸኑ ያላመኑ ሲከዱ አልተለዩም?
ተለይተዋል።
የሆሳዕና ዕለት ዘንባባ አንጥፈው ያ ሁሉ አህያ መሬት እንዳይነካት እየዘመሩ የነበሩት ሁሉ ሆሳዕና በአርያም እያሉ የዘመሩት ዓርብ ዕለት ደግሞ ይሰቀል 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 እያሉ ደግሞ አልካዱ?
ክደዋል።
አየሽ በቃ ስለዚህ ምን አለ ጌታ? በምድር ላይ እኔ የመጣሁት ሰይፍን፣ ሰይፍ የተባለው ምንድን ነው? ጌታ መቼም በእጁ ሰይፍ አልነበረውም። እንዲሁም በጣም የሚገርምሽ ነገር ሊይዙት ሲመጡ በዛ ሌሊት ጴጥሮስ ሰይፉን አውጥቶ የአንዱን ወታደር ጆሮ ቢቆርጠው ጌታ ምንድን ነው ያለው? ሰይፍህን ወደ ሰገባ አስገባ አይደል?
አዎ።
ሰይፍን የሚያነሱ በሰይፍ ይጠፋሉ ብሎ ያን ሰይፉን በጆሮን የቆረጠውን ወታደር ጆሮን ፈውሶሎት ወታደሩ ይዞታል ጌታን እኮ ድጋሚ።
ትክክል።
ስለዚህ እውነትና ሐሰት፣ ጨለማና ብርሃን፣ ያመነ ካላመነ፣ ጣዖት አምልኮ ከእግዚአብሔር አምልኮ፣ እሽ የማያምን ከሚያምን ተለየ ክርስቶስ በመምጣቱ። ስለዚህ ይሄ ልለይ ነው የመጣሁት። ስለዚህ እንዲሁም እዛው ሙሉን ስታነቢው ከኔ አብልጦ እናት አባቱን የሚወድ ለእኔ ሊሆን አይችልም አለ ጌታ። እሽ ገንዘብን መውደድና ጌታ መውደድ ትችያለሽ?
አዎ አይቻልም።
አትችይም፣ አትችይም። ስለዚህ ለሁለት ጌታ መገዛት አትችይማ። ስለዚህ ጌታ ምን ሊያደርግ ነው የመጣው ማለት ነው? ይህን ሁሉ ሊያመጣልን፣ ይህን ሁሉ እውነትን ሊገልጥልን። ምክንያቱም ጌታ እውነት ነው። የሚከተሉትም ሁሉ በእውነት በጽድቅ ይከተሉታል ጌታ። ስለዚህ ምሳሌውን በደንብ በመጽሐፍ ቅዱስ ላይ ብዙ ምሳሌዎች አሉ። በበለስ፣ በእርሻ፣ በእርሾ፣ በሊጥ፣ በዲናር በብዙ መልኩ ክርስቶስ በምሳሌ አድርጎ አስተምሯል። በበግ፣ በዶሮ፣ ዶሮ ጫጩቶቿ እንደምትጠብቅ እንደምትሰበስብ እኔ ልሰበስባችሁ መጣሁ ይላል ጌታ። እሺ ፍቅሩን ለማሳየት ልክ ዶሮ ጫጩቶቿ በክንፏ እንደምትጋርድ እኔም ልጋርዳችሁ ብዙ ጊዜ ሞከርኩ፣ እናንተ ግን እምቢ አላችሁ፣ አልሳም አላችሁ። ምሳሌ ነው ይሄ። ከፈሪሳውያንና ከሰዱቃን እርሾ ተጠበቁ ይላል። እርሾ ያለው ሊጥ ውስጥ የሚገባውን ይመስልሻል?
አይ አይደለም።
ምንድን ነው እርሾ ሲል?
እርሾ ማለት ግን ሊጥ ውስጥ የሚገባ አይደለም።
አዎ ትምህርት ማለት ነው አይደል?
ያ ትምህርት
እርሾ የሆነ ነገር ውስጥ ከቸዋለሽ ምን ያደርገዋል? ሊጡን ይቀይረዋል አይደለ? ቅርጹን ምናምን።
አዎ።
በቃ ከፈሪሳና ከሰዱቃን እርሾ ሲል ትምህርት ከትምህርታቸው ተጠበቁ እያለ ነው ጌታ። ስለዚህ በመጽሐፍ ቅዱስ ያሉ ምሳሌ ነገሮች ሙስሊሞቹ መቼም መቼም አይረዱትም፣ መረዳትም አይፈልጉም። ለምን? በክርስቲያናዊ ትርጉም፣ በክርስቲያናዊ መነጽር፣ በክርስቲያናዊ ፍቺ ስለማያዩት ማለት ነው። ገባሽ አሁን?
አዎ በሚገባ ገብቶኛል።
መልካም። ሌሎቻችሁ ሌላ ጥያቄ አለች ተጨማሪ?
አይ እግዚአብሔር ይስጥልኝ፣ አመሰግናለሁ ዲያቆንዬ። እኔ ሁሌ ከመጀመሪያው ጀምሮ ነበር የማነበው፣ ግን ይሄንን ከአንድ ጀምሮ ሳነበው አልገባኝም ነበር እና አመሰግናለሁ። እግዚአብሔር ያክብርልኝ ዲያቆንዬ።
ሌላ ላሳይሽ። ለምሳሌ እንዲያውም ሌላ ምሳሌ ላሳይሽ። ብንዬ የዮሐንስ ወንጌል ምዕራፍ 15ን አንድ ያውጣላት። ዮሐንስ ወንጌል ምዕራፍ 15 ቁጥር 1። እሺ እዩ እስቲ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እሺ እውነተኛ ወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው አለ። አሁን እዚህ ጋር አባቴ አብ ገበሬ ነው እያለ ነው ጌታ?
አይ አይደለም።
አዎ ምሳሌው አይሾን መጽሐፍ ቅዱሳችን በምሳሌ ሁሉ የተሞላ ነው። ጌታ በተለይ ገበሬዎችን ሲያገኝ፣ ነጋዴዎችን ሲያገኝ፣ ቀራጮችን ሲያገኝ፣ እናቶች ሴቶችን ብቻ ሲያገኝ የሚያስተምርበት ልዩ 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 ለምሳሌ ያችን ሳምራዊት ሴት ውሃ ስትቀዳ የነበረችውን በምንድን ነው ያስተማራት? ትዝ ይልሽ እንደሆነ በውሃ።
በውሃ።
ውሃ ጠጭኝ አላት መጣና ወደ ትምህርቱ እኮ መግባት ይችል ነበር ጌታ አይደል? ግን እሷ ውሃ ልትቀዳ ነው የመጣችው። ስለዚህ በውሃ አስተማራት። በውሃ ምሳሌ አድርጎ ምን አላት? ውሃ ጠጭኝ አላት። አንተ ማን ነህ ከእኔ የምትለምነው? በልማዳችን እኮ እንደዚያ አይለመንም። በዕብራውያኖችና እንዲዎች እንዲህ ብላ የነበረባትን መጎሳቆል ተናገረች፣ ይገለሉ እንደነበር። ከዛ ምን አላት? ውሃ ጠጭኝ የሚልሽን ማን እንደሆነ ብታቂ ኖሮ አንቺ ደግሞ መልሰሽ የህይወቱን አትለምኙ ነበር አላት። አይሽ ሰው እንደዚህ እንትኖች አሉት እና አሁን እዚህ ጋር እውነተኛ ወይን ግንድ እኔ ነኝ አለ ጌታ። የወይን ግንድ እውነተኛ ነው የሚለው የወይን ግንድ እኔ ነኝ። ወይ ስልክሽ ወይን ራሱን የቻለ ምሳሌ አለው። እውነተኛ ወይን ግንድ ገበሬውም አባት የሆነ ከዛ ደግሞ ፍሬ የማያፈራውን በእኔ ያለውን ደግሞ ቅርንጫፍ ይላል። አሁን እዚያ ቅርንጫፍ የተባሉት እነማን ይመስሉሻል? በቅርንጫፍ የተመሰሉት?
ቅርንጫፍ እኛ መሰለኝ።
ጎበዝ፣ በቃ እኛ ነን። በክርስቶስ ላለን እኛ ፍሬ ካላፈራን፣ መንፈሳዊ ፍሬ ካላፈራን እንገነጠላለን፣ እንጣላለን። በኃጢአት፣ በዝሙት፣ በአመንዝራነት፣ በምንፍቅና፣ በክህደት ከዋልን እንገነጠላለን። ስለዚህ እህቴ መጽሐፍ ቅዱስ በብዙ ምሳሌዎች የተሞላ ስለሆነ ጌታን በምሳሌዎች አፌን እከፍታለሁ የሚለውን ትንቢት በተግባር እያሳየን ስለሆነ ሁለት ምክር ልምከርሽና አላውቅም። የመጀመሪያው ክርስቲያናዊ መጽሐፍ ቅዱስ አነባበብ ከሙስሊም አታገኝም መቼም። ስለዚህ የሚሻልሽ ምንድን ነው? ከክርስቲያን ወንድሞችና እህቶች ጋር ህብረት አድርገሽ ትክክለኛውን ክርስቲያናዊ ትምህርት፣ ክርስቲያናዊ አረዳድ፣ ክርስቲያናዊ ፍቺ ማወቅ አለብሽ ክርስቲያን ስለሆንሽ።
እሺ እሺ።
ስለዚህ ጊዜሽን ሰተሽ እግሮችሽን ልብሽን ሰብሰብ አድርገሽ መጽሐፍ ቅዱስሽን ብታጠኝ፣ አሁን እንደማየው መጽሐፍ ቅዱስሽን በደንብ አልተዋወቃችሁም ገና፣ ችግር የለውም። ሁላችንም ገና እየተዋወቅን ነው። አንቺ ብቻ አይደለሽም። ሳናነብ ሰነፎች ነው ቆይተን እስካሁን። አሁን ግን በቃ የስንፍና ጊዜ መብቃት አለበት አይደል?
ትክክል።
በቃ አሁን ማንበብ ነው። አሁን ወንጌል መመስከር አለብሽ። አንቺ እንዲሁም ሙስሊሞቹ ጋር ገብተሽ ነገ ላይ ጀግና ሆነሽ ወንጌልን ሰብከሽ የክርስቶስን አምላክነት ሰብከሽ ወደ ክርስቶስ መንግስት ሊጨምር ይገባል። ብዙዎችን ወንጌሉን እየፈታሽ ይሄ ማለት ምሳሌ ነው፣ አትዋሹ፣ በክርስቲያናዊ እይታ ተረዱ እያልሽ እየገሰጽሽ። ለዚህ ግን ምን ያስፈልጋል? ቁጭ ብሎ መማር
Okay።
አይደለም?
አዎ ትክክል።
በቃ ስለዚህ ልብሽን እግርሽን ሰብሰብ አድርገሽ መጀመሪያ ራስሽን ትምህርት እወቂ፣ ተማሪ። የሚረዱሽ እዚህ ብዙ እህቶች አሉ። እኔም አግዝሻለሁ። ቴሌግራም ካለሽ አስቀምጪልኝ። ጸሎት እያረግሽ መጽሐፍ ቅዱስሽን በቀን በቀን አንዳንድ ምዕራፍ እያነበብሽ መጽሐፍ ቅዱስ እንዴት ይነበባል እንዴት ይፈታል የሚለውን ትርጓሜዎችን እያየሽ ጊዜሽን እድሜሽን መጀመሪያ ህይወት በሆነ ወንጌል ላይ ጊዜሽን አጥፊ። ምክንያቱም ነገ ልንሞት እንችላለን፣ ዛሬ ልንሞት እንችላለን አይደል?
Okay። ትክክል።
ስለዚህ ወንጌልን ሳንይዝ ወንጌልን ሳንረዳ ህይወት የሆነውን የእግዚአብሔርን ቃል ሳንይዝ እንዲሁ እንደባከንን እዛም እዚህም እንዳንሞት ከዛሬ በቃ የመዳን ቀን ዛሬ ነው። እሱም አሁን ነው፣ በቃ አሁን የተወደደ ሰዓት። ስለዚህ ዛሬ ተገናኝተናል። ዛሬ ይህን ምክር መክሬሻለሁ፣ ዛሬ አግዝሻለሁ ብያለሁ። ብዙ እህቶች ወንድሞች አግዙሻል። እግርሽን ልብሽን ሰብስበሽ መጽሐፍ ቅዱስሽን ህይወት የሆነው መጽሐፍ ቅዱስ መጀመሪያ አንቺን በደንብ ገንቢብ። ከዛ ችግር የለውም አንቺ ራስሽ መልስ ነው የምትሆኚው። ተንቀሳቃሽ መጽሐፍ ቅዱስ ትሆኛለሽ
እሺ።
አይደለም?
ያ ትክክል። እማራለሁ።
ጎበዝ፣ መልካም፣ በርቺ በርቺ። እግዚአብሔር ከአንቺ ጋር ይሁን። Follow መልሺ። እዚህ ያሉትንም እነ ትንሿን ሌሎቹንም እነ ኪዩን እነ የመሲ ሁሉንም follow አርጊና ከክርስቲያን ወንድሞች እናቶች ጋር ህብረት አርጊ። Group ኣቸው ውስጥ ግቢ። መጽሐፍ ቅዱስ ጥናት ጀምሪ። እሺ፣
እሺ እሺ ዲያቆን እግዚአብሔር ያክብርልኝ።
አሜን። ሁላችንም እሺ፣
እሺ።
ሰላም እንዴት አላችሁ?
ደህና።
ይቅርታ ሌላ ጥያቄ ከመጠየቅ በፊት ዲያቆን ቃለ ሕይወት ያሰማልን። ማቴዎስ 10ን ብታብራራው ጌታ ሰይፍን እንጂ ሰላምን ለማምጣት አልመጣሁም የሚለው ላይ ያው እነሱ በቃ ሰይፍ ማለት ማረድ ምናምን ስለሚረዱት እሱን ማብራራው በዛ።
አዎ ምን ያለበት ምን አይችልም እንደሚባለው ሆኖባቸው እኮ ሰይፍ ሲባል ወዲያውኑ። እሺ፣ ቅድም አብራርቸው ነበረ ትንሿ ቢንያ እንዲክፈተው ድጋሚሽ ማቴዎስ ወንጌል ምዕራፍ 10።
ምንም ነበር ታብራራው። እሺ።
ወጥተሽ ስለነበር ነው። It's okay፣ ችግር የለውም። ያ ብዙ ጊዜ የሚነሳ ስለሆነ ደግሞ መናገራችንም ያጸነዋል። ማቴዎስ ወንጌል ምዕራፍ 10 እሺ፣ እንዲህ ይላል። እንግዲህ የሔዋንዬ በደንብ ይዩ። ማቴዎስ ወንጌል ምዕራፍ 10 ሁሌም ከቁጥር 1 ጀምረሽ አንብቢ። መቼም ቢሆን መጽሐፍ ቅዱስን በምልአት የምትረጂው አውዱን ጠብቀሽ ከላይ ጀምረሽ ስታነቢ ነው እንጂ የሆነች ነገር ቁርጥ ካረግሽ አትረጂውም። ስለዚህ በአጭሩ ይሄ ክፍል ምንድነው የሚያወራው? አምላካችን ኢየሱስ ክርስቶስ ሐዋርያቱን ጠራ፣ ሰበሰበ፣ መረጠ። ከዛ ጸጋ ሰጣቸው። የጸጋ ሁሉ ምንጭ የጸጋ ሁሉ ባለቤት አምላክ ጌታ ነውና ለሐዋርያቱ ምን ጸጋ ሰጠ? አጋንንትን እንዲያወጡ በርኩሳን መናፍስት ላይ፣ በሽታ እንዲፈውሱ በደዌያን በሕማማኖች በታማሚዎች ላይ እና ሙታን እንዲያስነሱ ሁሉ ይህን ጸጋ ሰጣቸው ክርስቶስ፣ እርሱ የጸጋ ሁሉ ምንጭ ስለሆነ። ከዛ በኋላ 12ቱም ሐዋርያት ስማቸው ታወቀ፣ ተጠና። ከዛ በኋላ እንግዲህ ልክ ቁጥር 6 ላይ ቁጥር 5 ጀምሮ ሀሳቡ ሊመጣ ነው። አሁን እንዲህ አለ። ከሰጣቸው በኋላ ይህን ጸጋ እንዲህ ብሎ አደራ አላቸው። እነዚህንም 12ቱን ኢየሱስ ላካቸው፣ አዘዛቸውም፣ እንዲህም አለ። በደንብ አስተውይ። አዘዛቸው፣ ላካቸው፣ ጸጋ ሰጣቸው። አሁን እንግዲህ ሊልካቸው ነው፣ ሊያዛቸው ነው። ከዛ እንዲህ አለ ጌታ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምሪያን ከተማም አትግቡ አለ። በደንብ አስተውይ። ገና አልጸኑም። ገና የተመረጡበት የመጡበት ሰዓት ነው። ገና ትምህርት ላይ ናቸው። መንፈስ ቅዱስን ገና አልተቀበሉም። ገና በእምነት አልጸኑም። ስለዚህ ጌታ ተጠንቀቁ አላቸው። ልክ አሁን አንቺን እግርሽን ሰብስቢ እንደምልሽ ማለት ነው። ገና አልበረታሽም፣ አልጸናሽም። ስለዚህ ለሁሉ ጊዜ ስላለው ጌታ ደግሞ ልክ አትሂዱ አትግቡ ካለ በኋላ ደግሞ ልክ ከበረቱ በኋላ ደግሞ በተኩላዎች ማለት ደግሞ እልካችኋለሁ ይላችኋል። ደግሞ በሚነጥቋችሁ፣ በሚገሏችሁ፣ በሚያሳዷችሁ ማለት እልካችኋለሁ ደግሞ ይላል መልሶ ጌታ። ይሄን ከማለቱ በፊት ግን መጀመሪያ እንዳትሄዱ ብሏል። ለምን? መማር ስለሚቀድም።
ቁጭ ብሎ መማር ስለሚቀድም። እሺ፣ ስለዚህ ምን አላቸው? በአሕዛብ መንገድ አትሂዱ፣ ወደ ሳምሪያን ከተማም አትግቡ። ይልቅስ አለ አሁን የእስራኤል ቤት ወደሚሆኑ ወደ ጠፉ በጎች ሂዱ እንጂ ሄዳችሁም እንዲህ በሏቸው፣ መንግሥተ ሰማያት ቀርባለች ብላችሁ ስበኩ። ድውዮችን ፈውሱ፣ ሙታን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። በከንቱ ተቀብላችሁ በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጅ ጠባብ ወይም ጫማ ወይም በትር አታግኙ። ለሰራተኛ ምግቡ ይገባዋል። በምትገቡበት በማናቸውም ከተማ ምን በሉ አለ? በጥንቃቄ ምን በሏቸው? በዚያችም የሚገባው መንደር ማን በጥንቃቄ መርምሩ፣ እስክትወጡም ድረስ በዚያ ተቀመጡ። ወደ ቤትም ስትገቡ ሰላምታ ስጡ። ቤቱ የሚገባው ቢሆን ሰላማችሁ ይድረስለት። ሰላም ለዚህ ይሁን፣ ሰላም ለዚህ ቤት ያላችሁ ግቡ፣ ክርስቶስ ሰላም ነውና፣ ወንጌል ሰላም ነውና በሰላምታ ጀምሩ አለ። ከተቀበሏችሁ መልካም፣ ካልተቀበሏችሁ ግን ሰላማችሁ ለእናንተ ይመለስ አለ። ከዛ እውነት እላችኋለሁ በፍርድ ቀን ከዚያች ከተማ ይልቅ ለሰዶምና ለገሞራ አገር ይቀልላቸዋል አለ። ቃላችሁን ሰምተው አልፈልግም አልቀበልም ላሉ እጥፍ እጥፍ የዘላለም ቅጣት ይቀጣሉ አለና እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ ርግብም የዋሆች ሁኑ። ነገር ግን ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራቦችም ይገርፏችኋል። ከሰዎች ተጠበቁ፣ ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገስታትም ትወሰዳላችሁ። አዩ መከራቸውን ነገራቸው። አሁን ስለ እኔ ይሄ ይሄ ይደርስባችኋል። እውነት ስለተናገራችሁ ከውሸት ትለያላችሁ። እውነት ስለመሰከራችሁ ከአስመሳዮች ትለያላችሁ። አብራችሁ ከአሕዛቡ ጋር ስላላጨበጨባችሁ አሕዛብ ይገድሏችኋል፣ ያሳዷችኋል። ስለዚህ ትለያላችሁ እያላቸው ነው። አሁን ልትለዩ ነው እናንተ እንደ በፊቱ አይነት ህይወት አይኖራችሁም። ለምን? እኔን አውቃችኋል። አሁን በእኔ ምክንያት ደግሞ ትለያላችሁ። ከሐሰቱ፣ ከኃጢአቱ ህይወት፣ ከበደል ህይወት ትለያላችሁ። ቀጠለ። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁም። ወንድም ወንድሙን አባት ልጁንም ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ፣ ይገድሉማቸዋል። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። እስከ መጨረሻው የሚጸና ግን እርሱ ይድናል። በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላ ሽሹ። እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤል ከተማዎች አትዘልቁም። ደቀ መዝሙሩ ከመምህሩ ባሪያም ከጌታው አይበልጥም። ደቀ መዝሙሩ እንደ መምህሩ ባሪያም እንደ ጌታው መሆኑ ይበቃዋል። ባለቤቱም ቦኤል ዙቤል ካሉት፣ ቦኤል ዙቤል ማለት የአጋንንት አለቃ ማለት ነው። ክርስቶስን አጋንንት ነው፣ በአጋንንት አለቃ አጋንንት ያወጣል ብለው ይሰድቡት ነበረ ጌታን። እኔ እንደዚህ ከሰደቡ አለ እናንተንማ እንዴት አይሰድቧችሁ? እንዴት አይደበድቧችሁ? እንዴት አይገርፏችሁ? እንዴት አያስሯችሁ? አያሰቃዩአችሁ? እኔ እንዲህ ብለው ከሰደቡ ለእናንተ አይመለሱም አለ። እሺ እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለምና። በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። ስጋን የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። እሺ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚችለውን ፍሩ። ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱም አንዲቱ ያለ አባታችሁ ፍቃድ በምድር ላይ አትወድቅም። የእናንተስ የራሳችሁ ጠጉር ሁሉ እንኳ ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። ስለዚህ አለ ጌታ እንግዲህ ትእዛዝ እየሰጣቸው ነው። የሚደርስባቸውን ሁሉ ነገር እየነገ አልጋ በአልጋ መንገድ እንደማይጠብቃቸው፣ በፊት ያጨበጭቡላቸው የወዷቸው ያደንቋቸው የነበሩ ከዚህ በኋላ እንደማያደንቋቸው፣ ይልቁንም እንደሚያሳዷቸው፣ እንደሚገሏቸው፣ እንደሚገርፏቸው ይህን ሁሉ እየነገራቸው ነው ጌታ። ከዛ በኋላ ቀጠለ። በሰው ፊት የሚክደኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ። አሁን ቀጠለ፣ ምን አለ? አስተዊ። ይህን ሁሉ ከነገራቸው በኋላ እነሱ ክርስቶስን በመከተላቸው የሚደርስባቸው መከራ ነገራቸው። ሊለዩ ነው። በፊት ከህዝቡ ጋር እኮ ሰላም ነበር የሚኖሩት። ህዝቡ ይወዳቸዋል፣ ህዝቡ ይንከባከባቸዋል። በቃ ክርስቶስን ሲከተሉ ግን ህዝቡ ጠላት ሊሆንባቸው ነው። ሊለዩ ነው ከህዝቡ። በምን ነው የሚለዩት? በህይወታቸው፣ በቅድስናቸው፣ በእምነት ህይወታቸው እንደ በፊት አይኖሩም። ከዚህ በኋላ ሐዋርያት ከተለያየ ከቀራጭነት፣ ከአሳ አጥማጅነት፣ ከተለያየ ቦታ የተመረጡት የቀድሞ ህይወታቸውን ትተው ወጡ። ይሄን ሰዓት ደግሞ ዓለም እንዲሁ ዝም ብላ አትቀበላቸውም። አትቀበላችሁ ማለት ከዛ እንዲህ አለ፣ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም። ሰውን ከአባቱ ሴትን ልጅንም ከእናቷ ምራትንም ከአማቷ እለያይ ዘንድ መጥቻለሁና ለሰውም ቤተሰቦቹ ጠላቶቹ ይሆኑበታል። ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅም ወንድ ልጁን ወይ ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉን የማይዝ በኋላም የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱን ስለ እኔ የሚያጠፋ ያገኛታል። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል እያለ ቀጠለ ማለት ነው። ሔዋን አሁን በዚህ ንባብ ውስጥ ምን ተረዳሽ? ሰይፍን ለማምጣት የመጣው ሰይፍን ነው እንጂ ያመጣሁት ሰላምን ለማምጣት አልመጣሁም፣ ሰይፍን ይዤ ነው የመጣሁት ሲል ጌታ ጎራዴ ይዞ ምናምን ነው እንደዛ ማለት ነው።
አይ እንደሱ ሳይሆን ኃጥአንን ከጻድቃን ለመለየት መሰለኝ።
ምንድን ነው የሚለያቸው?
ኃጢአተኞችንና ጻድቆች በስራቸው።
ምንድን ነው የሚለያቸው? ጌታን በመከተላቸው አይደለ?
በስራቸው። አዎ።
አዎ፣ ጌታን በመከተላቸው ምን ይመጣባቸዋል? መከራ ይመጣባቸዋል፣ ይለያሉ ማለት ነው።
አዎ።
በመጽሐፍ ቅዱስ ሰይፍ ብዙ ትርጉም ነው ያለው። አየሽ፣ ለምሳሌ የሉቃስ ወንጌል ላት አንዴ የሉቃስ ወንጌል ምዕራፍ 2፣ እሺ፣ ወደ ታች ውረድ። ስለ ስምዖን የሚያወራ፣ ስለ አረጋዊ ስምዖን የሚያወራበትን፣ እሺ፣ እንደ ሙሴም ሕግ ይኸው በቃ እሺ፣ ቁጥር 25 ላይ እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው በኢየሩሳሌም ይልና ወደ ላይ ወጣ ትንሽ። እሺ፣ ከዛ እርሱም ደግሞ ተቀበለው አቀፈው። 28 ቁጥር ጌታ ሆይ አሁን እንደ ቃልህ ባሪያን ታሰናብተዋለህ፣ ዓይኖቼን በሰዎች ሁሉ ፊት ያዘጋጀውን ማዳን አይተዋልና፣ ይህም ለአሕዛብ ሁሉ የሚገለጥ ብርሃን ለሕዝብ እስራኤልም ክብር ነው። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው፣ እናቱ ማርያምንም እንዲህ አላት፣ እነሆ የብዙዎች ልብ ሐሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሾሟል። በአንቺ ደግሞ በነፍስሽም ሰይፍ ያልፋል ይላል። አይሻውን ሰይፍ ያልፋል ሲል እዚህ ጋር ድንግል ማርያምን ስምዖን ምን እያላት ነው?
መከራ ያጋጥምሻል ነው፣ መከራ ነው።
ፍጹም ሐዘን፣ ፍጹም መከራ ያጋጥምሻል። አይሹ ሰይፍ የሚለውን እያመጣን ሁሉ ሙስሊሞቹ ጭንቅላታቸው ላይ በለመዱት ነገር እያምዘገዘጉ እንደሚይዙት ሰይፍ ካሰቡት ችግር ነው ይሄ። ስለዚህ ሰይፍ ሲል እዛ ጋ እንግዲህ ምን ለማለት ነው? እውነትን ከሐሰት፣ ጽድቅን ከኩነኔ፣ ጨለማን ከብርሃን፣ ጣዖት ማምለክን ከእግዚአብሔር ማምለክ፣ መስቀሉን ተሸክሞ መሄድ፣ እነዚህን ሁሉ ህይወት ስትይዙ ዓለም አያጨበጭብላችሁም። ዓለም በሰላም አያስተናግዳችሁም፣ ይሰድባችኋል። ለምሳሌ አሁን መንፈሳዊ ነገር ስትጀምሪ አንዳንድ የእናትና አባቶችሽም አይከለክሉሽም፣ አበዛሹ ትባያለሽ አይደል?
አዎ ይላሉ።
አዎ። ስለዚህ ምን አለ ቅድም መጽሐፍ ቅዱስ ላይ ለሰው ቤተሰቦቹ ለራሱ ኃጢአት የሆኑበት ምንድን ነው ፈተና ይሆኑበታል፣ ጠላት ይሆኑበታል አይደል ያለው?
አዎ ትክክል።
እሺ ለምሳሌ እኔ እስቲ ዛሬ ቤተክርስቲያን እንሂድ ስትይኝ አይ እባክሽ movie እንግባ እልሻለሁ ልበል፣ ጠላት ሆንኩብሽ አይሹ አይደል?
ትክክል።
ዛሬ እስቲ ጸበል እንጠጣ አይ እባክህ ዛሬ chill ብናረግ ፓርቲ ብንወጣ መጠጥ ብንጠጣ ቢልሽ ወዳጅ የሆነው ሰው ምን አረገሽ ማለት ነው? ስህተት አይሹ መሰል ጠላት ሆነብሽ ማለት ነው፣ ክርስቶስ እንዳትከተይ። ስለዚህ ክርስቶስን መከተል ቆርጥ ምንድን ነው እንትን ይፈልጋል፣ ቆራጠኝነት ይፈልጋል ማለት ነው። ባጭሩ መለየት መውጣት ይፈልጋል። እዚህ እየዘፈኑ እዚህ እየዘመሩ አይቻልም። እዚህ እያመነዘሩ እዚህ ደግሞ እያደረጉ አይቻልም። እዚህ እየሰከሩ በየትቦ እየወደቁ ቤተክርስቲያን እያስቀደሱ አይቻልም። አየሽ፣ ጣዖት እያመለኩ ጣዖት ቤት እየሄዱ ጠንቋይ ቤት እየሄዱ ከዛ ደግሞ ቤተክርስቲያን መሄድም አይቻልም። መለየት ይፈልጋል ነው ባጭሩ። ሰይፍ የተባለው ስለምንለይ ማለት ነው። የእግዚአብሔር ቃል ራሱ ሰይፍ ተብሏል። በነገራችን ላይ የእግዚአብሔር ይኸው እዚህ ጋር መጣልሽ፣ እንደውም እግዚአብሔር ይስጥህ። ይኸውልሽ የእግዚአብሔር ቃል ሕያው ነው የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍሱንና መንፈሱን ጅማትንና ቅልጥምን እስኪለይ ድረስ ይዋጋል፣ የልብንም ስሜት ሀሳብ ይመረምራል። እሺ ስለዚህ ጋር አሁን ሰይፍ የተባለው ምንድን ነው? የእግዚአብሔር ቃል። ለምንድን ነው ሰይፍ የተባለው? ምን ስለሚያደርግ? እውነትን ከውሸት ስለሚለይ።
አዎ።
በቃ ስለዚህ ክርስቶስ ደግሞ ይዞት የመጣው ይሄን ነው። ክርስቶስን የሚከተሉ ከውሸት፣ ከአሕዛብነት፣ ከመናፍቅነት፣ ከአረማዊነት ይወጣሉ፣ ይለያሉ ማለት ነው። ግልጽ ነው።
አዎ በሚገባ ግልጽ ነው ዲያቆንዬ።
በጣም አሪፍ። ሁሉንም እንዲያውም የሚነሳውን በዛውም አነሳን። ትንሿ እግዚአብሔር ይስጥሽ። በቃ ስለዚህ በደንብ ህብረትሽን አጠንክረሽ ከወንድሞች ከእህቶች ጋር፣ ከክርስቲያን ወንድሞች እህቶች ጋር መጽሐፍ ቅዱስ ጥናት ጀምሪ።
እሺ፣ እግዚአብሔር ያክብርልኝ። ቃለ ሕይወት ያሰማልኝ ዲያቆን።
አሜን አሜን። እሺ፣ ሁላችንም ያሰማን።
ሰላም ናችሁ? መዝሙር ያሬድ።
እግዚአብሔር ይመስገን። ሰላም ላንተ። ይቅርታ አቋረጥን።
ችግር የለም፣ ችግር የለም። ልጆቼ እንዳይረብሹ እኮ ያው warning ያሰጣል ስለሚባል ከእነሱ እየሸሸኝ ነው አንዴ። እሺ፣ በመጀመሪያ ለአንተም ለወንድሞችም እንግዲህ እግዚአብሔር ጽናትና ብርታቱን ይስጣችሁ፣ ከዚህ በላይ የምታገለግሉበትን እድሜና ጤናውን ያደላችሁ ከጸጋ ጋር በደንብ ነው የምከታተላችሁ። የእውነት ደስ የሚያሰኝ ነው። ቲክቶክ መኖሩ ደግሞ በአንድም በሌላም እንደናንተ አይነት ወንድሞችና መምህራኖች እንዲሁም ዲያቆናቶች እንዳሉን እያየን ነው። ወደ ጥያቄ ልግባና ጥያቄው በእርግጥ እኔ አይደለሁም የተጠየኩት፣ ሰምታችሁትም ሊሆን ይችላል። ግን መልስ ስላልተሰጠና ስላልደረሰኝ የአጋጣሚ አንዲት እህቴን ነው ቀለም የምትሉት ግለሰብ የጠየቃት መሰለኝ እና ክርስቶስ አምላክም አባትም አለው የሚል ጥያቄ ጠይቋት ነበር እና ያንን ጥያቄ ስሰማ እንዴት ነው ለእኔ ውስጤ ጥያቄ ስለፈጠረብኝ መልስም ስላላገኘሁበት እንዲሁም ደግሞ እንደዚህ ነው ብዬ ለመናገርም ድፍረት የሚያሳጣ ነገር ነው እና የጠየቃት ጥያቄ በዚህ ላይ የተቻለን ያህል ማብራሪያ ብትሰጠኝ ወይም ጥያቄውን ብትመልስልኝ ብዬ ነው።
Okay፣ እሺ፣ መልካም። እንግዲህ በአጭሩ ልመልስልህ። አምላካችን ኢየሱስ ክርስቶስ አካላዊ ቃል፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ ዮሐንስ እንደነገረን በሶስትነቱ ሥላሴ እናምናለን። በሶስትነቱ የነበረው ሥላሴ ከሶስቱ አካል በተለየ አካሉ፣ ከሶስቱ ቅዱስ በተለየ የተለየው ቅዱስ፣ የተለየው ቅዱስ ስልህ በሰው በመሆን ማለት ነው። አብ ሰው አልሆነም፣ መንፈስ ቅዱስ ሰው አልሆነም። ስለዚህ ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካል አንዱ አካል በተለየ አካሉ እንላለን። ማን ሆነ? ሰው ሆነ፣ ስጋ ሆነ እንላለን። ከድንግል ማርያም ከስጋዋ ስጋ፣ ከነፍሷ ነፍስ፣ ከደሟ ደም ነስቶ በፍጹም ተዋህዶ ያለመቀላቀል፣ ያለመደበላለቅ፣ ያለመለዋወጥ፣ ያለመተካካት፣ ያለ ህድረት በተዋህዶ በተአቅቦ ሰው ሆነ እንላለን። ቃልም ስጋ ሆነ ስለሚል ማለት ነው። መልካም፣ እዚህ ድረስ ከሄድን እንግዲህ ያ ቃል እርሱ እግዚአብሔር ነው። ያ ቃል እርሱ መለኮት ነው። ያ ቃል እርሱ አምላክ ነው። ሰው የሆነባት ደግሞ ድንግል ማርያም ደግሞ ፍጡር ናት። ምክንያቱም ድንግል ማርያም ሰው ናት፣ ፍጡር ናት። አምላካችን ኢየሱስ ክርስቶስ ደግሞ ሰው የሆነው ከድንግል ማርያም ከስጋዋ ስጋ፣ ከነፍሷ ነፍስ፣ ከደሟ ደም ነስቶ ነው። ስለዚህ ያ የነሳው ስጋ የድንግል ማርያም ስጋ፣ ድንግል ማርያም ፈጣሪዋ ማን ነው? አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ የኢየሱስ ክርስቶስ አምላክና አባት ሲል ያ ስጋ ድንግል ማርያም የአብም ፍጡር ፍጡር ናት፣ የወልድም ፍጡር ናት፣ የመንፈስ ቅዱስም ፍጡር ናትና የፍጡርን ስጋ ገንዘቡ ስላደረገ፣ መለኮት የሰውን ስጋ የሰውን ባህሪ ገንዘቡ ስላደረገ ያ የክርስቶስ አምላክና አባት የሚለው በዛ ነው የሚፈታው። ስለዚህ አምላክ ሲል እንዲያው ለመለኮት ሌላ መለኮት፣ ለአምላክ ሌላ አምላክ አለው የሚል ትርጉም ሳይሆን ድንግል ማርያም ፍጡር ናት። ክርስቶስ ደግሞ ሰው የሆነው ከድንግል ማርያም ከስጋዋ ስጋ፣ ከነፍሷ ነፍስ፣ ከደሟ ደም ነስቶ ነው። ለመለኮት ስጋና አጥንት ደም የለውም። በሉቃስ ወንጌል ላይ ድንግል ማርያም ስትጸልይ እንዲህ አለች፣ ነፍሴ በመድኃኒቴና በአምላኬ ደስ ይላታል አለች። የማኅፀኗ ፍሬ ራሱ የድንግል ማርያም ፈጣሪ ነው። ድንግል ፈጣሪዋን ወለደችው፣ እርሱም የፈጠረውን ስጋ ተዋህደ እንላለን። አየው፣ ድንግል ፈጣሪዋን ወለደችው፣ እርሱም የፈጠረውን ስጋ ተዋህደ። እኛ ክርስቲያኖች ለእግዚአብሔር የሚሳነው ነገር የለም ብለን እናምናለን። አንዳንዶች የእግዚአብሔር ልጅ የሚለውን ላለመቀበል አምላክ ይሄን አይገባውም ይላሉ። ይሄ ለአምላካቸው የሰጡት ትንሽዬ ቦታ ነው። የእነሱ አምላክ አይችልምና የክርስቲያኖች አምላክ ማድረግ አይችልም አይባልም። የእኛ አምላክ ሁሉም ማድረግ የሚችል ነው። የእኛ አምላክ እሱ በወደደው በፈቀደው መልኩ ሁሉም ማድረግ የሚችል የሚሳነው የሌለ አምላክ ነው። ስለዚህ ሰው ሊሆን ወደደ። ሰው ሊሆን ሲወድ ደግሞ እርሱ በመለኮቱ እሱ በአምላክነቱ ስጋ አጥንት ደም የለውም። ለመለኮት ስጋና አጥንት ደም የለውም። ሰው መሆን ሲፈልግ ከሰው ከሆነች ሰው ከሆነች ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ፣ ከደሟ ደም ነሳ፣ ገንዘቡ አደረገ። ስለዚህ በአጭሩ ምን እያልን ነው መሰለ? አባትና አምላክ ሲል ያ የተዋሃደው ስጋ፣ ያ ገንዘቡ ያደረገው ስጋ፣ አካሉ ያደረገው ስጋ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን የምናስተምረው ክርስቶስ ስንል ፍጹም ሰው ፍጹም አምላክ እያልን ነው። እርሱ አምላክ የሆነው ሰው ሆነ፣ በስጋ ተገለጠ፣ ሰው ሆኖ መጣ። ፊልጵስዩስ ምዕራፍ 2 ቁጥር 6 ይህንን ሲያብራራልን ምን ይላል? እሱ በእግዚአብሔር መልክ ሲኖር ሳለ ይለዋል። አየው፣ እርሱ በእግዚአብሔር መልክ ሲኖር ሳለ፣ መልክ እሱ እግዚአብሔር ሆኖ ሳለ፣ እግዚአብሔርን በእግዚአብሔርነቱ ትክክል ሆኖ ሲኖር ሳለ የባሪያ መልክ ያዘ ይላል። ሁለት መልክ ያለ እዚህ ጋር የእግዚአብሔር መልክ አለ፣ ከዛ ደግሞ የባሪያ መልክ የሚል አለ። የባሪያ መልክ የተባለች ከድንግል ማርያም የተነሳውን ከስጋዋ ስጋ ከደሟ ደም የተነሳውን ይኸው እዚህ ጋር ከፍቶላል። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባን አልቆጠረው። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ ተራበ፣ ተጠማ ብንል መለኮት በስጋ እንላለን። ስለዚህ የክርስቶስ አባቱና አምላኩ የሚለው አባቱ ሲል of course የባህሪ አባቱ ነው። ለእኛ የጸጋ አባታችን ነው። ለክርስቶስ ግን የባህሪ አባቱ ነው። የባህሪ አባቱ ነው። ለአምላክ ሲል ደግሞ ለመለኮት ለምሳሌ ሙስሊሞቹ ይሄንን ቀጥታ ያነቡትና በቃ ለመለኮት ይኸው ለእናንተ ክርስቶስ አምላክ አለው ስለዚህ ይላሉ። እንደዛ አይደለም። ክርስቲያኖች እንደዛ አንረዳውም። የተዋህደው ገንዘብ ያደረገው ስጋ የሰው ስጋ ነው። እሷም ደግሞ ድንግል ማርያም ሰው ናት፣ ፍጡር ናት። ስለዚህ ክርስቶስ የተዋህደው ስጋ የድንግል ማርያምን ስጋ ነው። እሷ ደግሞ ፈጣሪዋን ወለደችው። ፈጣሪም ፈቃዱ ሆነ ከፈጠረው ሰው በስጋና በደም ለመካፈል። ስለዚህ አምላክ የሚለው ያን የስጋ ባህሪ የስጋን አካል ገንዘቡ ማድረጉን ስጋ ፍጡር ስለሆነ ማለት ነው። እና የድንግል ማርያም አምላክ አብ ወልድ መንፈስ ቅዱስ፣ ድንግል ማርያም አምላኬ መድኃኒት ያለችው በማኅፀኗ ፍሬ ያለው ኢየሱስ ክርስቶስ ከአባቱ ጋር ትክክል የሆነ ከመንፈስ ቅዱስ ጋር ትክክል የሆነ መሆኑን ስለምናምን አባትና አምላክ የሚለውን በዚህ በደንብ አድርገህ ብትረዳው መልካም ነው።
እሺ፣ አይ ምናልባት እኔ አሁን ይሄንን እንደዚህ ሲባል ኢየሱስ ክርስቶስ ፈጣሪ ያለው የሚለው ጋር እንዳይወስዱን የሚል ነገር ስላለ ነው። ማለትም ያው
አዎ እነሱ በፈለጉት ሊሉ ይችላሉ፣ ችግር የለም። እነሱ ተፈርተው ትምህርቱ
በእርግጥ በኦርቶዶክስ context አይመለከቱትም መጽሐፍ ቅዱስን። እኛ የምንጠቀምበት የእኛ አባቶች የሚፈቱልንና እነሱ የሚፈቱበት የተለያየ ነው። የእነሱ ድፍረት የተሞላበት ነው። እኛ ጋር ደግሞ በፍርሃትና በመንቀጥቀጥ ነው አምላካችን ወይም በኢየሱስ ክርስቶስ ጋር ያለን አመለካከትን የምናንጸባርቀው። እነሱ ጋር ደግሞ ከዛ ህይወት
ትልቁ ምን መሰለህ ወንድሜ፣ አዎ ትልቁ ነገር መሰለህ የእነሱ ትምህርት ምን አሉ ሳይሆን እኛ ትክክለኛው ትምህርታችን መረዳታችን ምንድን ነው ነው። እነሱ አጣመውም ለራሳቸው ምቾት ለራሳቸው ምኞት እንደሚመች ሊተረጉሙት ይችላሉ። ያ መብት ነው፣ አዋቂነት ግን አይደለም። እውቀቱን ደግሞ ትክክለኛው አረዳድ እኛ እነግራቸዋለን። እነሱ ቢረዱ መልካም፣ ባይረዱ ግን እውነቱን አይፍቁትም። ስለዚህ ትልቁ መያዝ ያለብን ምንድን ነው? ድንግል ማርያም ፍጡር ናት። የፈጠራት ደግሞ አብ ብቻ አይደለም። ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ በሶስት አካል በሶስት ግብር በሶስት ስም አንዲት አገዛዝ፣ አንዲት መለኮት፣ አንዲት ፈጣሪ፣ አንዲት አምላክ ብለን እናምናለን። የድንግል ማርያም ፈጣሪ አብም ወልድም መንፈስ ቅዱስም ነው። በኋላ ዘመን ጊዜው ሲደርስ በስጋ ማርያም ተገለጠ። ከሶስቱ አካል አንዱ አካል ከሶስቱ ቅዱስ አንዱ ቅዱስ አካላዊ ቃል በተለየ አካሉ ሰው ሆነ። በማኅፀኗ ያለውን ፍሬ እርሷ ድንግል ማርያም ምን ብላ ጠራችሁ? አምላኬና መድኃኒቴ ብላ ጠራችሁ። ስለዚህ የክርስቶስ አምላኩና አባቱ ሲባል ለመለኮት መለኮት አለው፣ ለአምላክ ሌላ አምላክ አለው እየተባለ ሳይሆን ያ የተዋሃደው ስጋ ሰው የሰው ስጋ የሰው አካል ስለሆነ ፍጹም ሰው ስለሆነ ያን የሰውነቱን ነገር ስንናገር አምላክ ፈጣሪ ገዢ ያለው መሆኑን ለማሳየት የድንግል ማርያም ከድንግል ማርያም የተነሳውን ስጋ ያንን ለማሳየት ነው እንጂ ሌላ ትርጉም የለውም። እና ይሄ ነው በቃ አረዳዱ። ይሄን ከያዝክ በቂ ነው።
እሺ አመሰግናለሁኝ። ግን አምላኬ አምላኬ ያለው ስለ ስጋው ፈጣሪ መኖሩን እንጂ ለመለኮት ኖሮት አይደለም ማለት እንችላለን ማለት ነው።
ይኸውልህ ወንድሜ፣ ምን ታደርግ መሰለህ፣ ትርጓሜ አለን።
እሺ።
አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ አምላኬ አምላኬ፣ okay ላስነብብህ። መገመት ትክክል አይደለም። መገመቱ ሳይሆን ሁሌም ማወቅ ያለብህ ነገር ግምቱ ሳይሆን ምንድን ነው መጽሐፉ የሚለው፣ ትርጓሜያችን ምንድን ነው የሚለው፣ ይሄን እንዴት ይፈተዋል የሚለውን ቆንጆ መጽሐፍ ላሳይህ፣ እንድትገዛም ይጠቅምሃል። ከተዋህዶ በኋላ ሁለትነት የለም ፈጽሞ። ይሄ የሰውነቱ ነው፣ ይሄ መለኮት፣ ይሄ ስጋ ነው ምናምን አንከፋፍልም እኛ። መለኮት በስጋ ሞተ፣ መለኮት በስጋ ታመመ፣ መለኮት በስጋ ተጠማ፣ መለኮት በስጋ ታመመ፣ መለኮት በስጋ ተገረፈ፣ መለኮት በስጋ ሞተ እያልን ነው የምንናገረው። ሁለትነት አንከፋፍልም። ይሄ ለመለኮት ወይ ለስጋው እያልን አንከፋፍልም። አሁን ግን አምላኬ አምላኬ የሚለውን በምንድን ነው የሚታየው ቢባል ትርጉም አለው። አንደኛው በትንቢትን ለመፈጸም በመዝሙረ ዳዊት ላይ መዝሙር 21 በቅንፍ 22 ላይ ስታነብ ዳዊት ይሄን አሁን ክርስቶስ የተናገረውን በትንቢት መነጽር አድርጎ ተናግሯል። አምላኬ አምላኬ ለምን ተውኸኝ ብሎ የሁላችንም ጩኸት፣ ምክንያቱም ክርስቶስ በቁስሉ ነው የፈወሰን፣ በቁስሉ ነው ያከመን። ስለዚህ የሁላችንንም ጩኸት የሁላችንንም ኃጢአት በመስቀል ላይ ይዞ ነው የወጣው። ስለዚህ የአዳምን ጩኸት መጮሁን፣ የእኛን የአዳም ልጆችን ጩኸት መጮሁን ለማጠየቅ አምላኬ አምላኬ ለምን ተውኸኝ አለ ጌታ። አንድ ለምሳሌ መዝሙረ ዳዊትን ስታነብ አምላኬ አምላኬ ለምን ተውኸኝ ብቻ አይደለም፣ እጆቼና እግሮቼን ቸነከሩኝ ይላል ዳዊት። እግሮቹና እግሮቹ እኮ አልተቸነከሩም፣ ግን ስለ ክርስቶስ ትንቢት እየተናገረ ነው። በቀሚሴ ላይ ዕጣ ተጣጣሉ ይላል ዳዊት። ዳዊት ግን በቀሚሱ ላይ ማንም ዕጣ አልተጣጣለም። ክርስቶስ ግን ይህን አምጥቶ በዮሐንስ ወንጌል ላይ በቀሚሴ ላይ ዕጣ ተጣጣሉ የሚለው ትንቢት ይፈጸም ዘንድ ይሆናል። ስለዚህ በመስቀል ላይ የነበረው ነገር ሁሉ ትንቢት ነው እየተፈጸመ ያለው። ትንቢትና እርቅ ነው እየተደረገ ያለው። ክርስቶስ ለሁላችንም ምሳሌና አርአያችን ነው። ሲደበድቡት ሲገርፉት የሚያደርጉትን ያቁምና ይቅር በላቸው ይል ነበር። ይሄ ለእኛ ትምህርት ነው፣ አርአያ ነው፣ ምሳሌ ነው። ለምን ቢበቀል ኖሮማ ተበቃይ ሆነን እንቀር ነበረ። አየህ፣ ተበቃይ ሆነን እንቀር ነበረ። ትምህርቱም ሁሉ በዜሮ ሊጣፋ ነው። ለምን ጌታ ምን ብሏል? ጠላታችሁን ውደዱ፣ ለሚያሳድዳችሁ ጸልዩ፣ ለሚረግሟችሁ መርቁ ብሏል። ይቅር በሉ ብሎናል። ይሄን ደግሞ በተግባር አሳየን። ምን ያደረጉት? እየደበደቡት፣ እየገረፉት፣ እየቸነከሩት የሚያደርጉትን ያውቁምና ይቅር በላቸው። ለእኛ ምን ሆነ? መከራ ፈተና ሲደርስብን እንድንጮህ ወደ እግዚአብሔር ይቅር በላቸው እንድንል። ይሄን ደግሞ ማን አደረገው? እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ቁጥር 55 ላይ ገብተህ አንብበው። ቃል በቃል ጌታ የተናገረውን መልሶ አምላክ ሆይ የሚያደርጉትን ያውቁምና ይቅር በላቸው ብሏል። ስለዚህ በመስቀል ላይ የነበረው ሁሉ ትንቢት እየተፈጸመ ነው። እርቅ እየተደረገ ነው። ከማን ጋር? ከአባቱ ጋርም ከራሱ ጋርም ከመንፈስ ቅዱስ ጋርም። እንዲሁም አባቱን ይጣራል እያሉ እኮ ሲያሾፉበት ነበረ። ስለዚህ እርቅ እየተደረገ ነው። ከራሱ ጋርም እያስታረቀ ነው። ከአባቱ ጋርም እያስታረቀ ነው። ከመንፈስ ቅዱስ ጋርም እያስታረቀን ነው። ስለዚህ በዚህ አምላኬ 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 ለምን ተውከኝ፣ ኤሎሄ ኤሎሄ ላማ ሰበቅታኒ ማለት የአዳምን ጩኸት የአዳምን ነገር ሁሉ ጌታ በሕማሙ በቁስሉ ግርፋት እየፈወሰው እየጠገነው ይቅር እያለው ነው አዳምና ልጆቹ። አንድ መጽሐፍ ላሳይህና ትልቁ ላይ አንዴ ልሁንና ይቅርታ እሺ ቢኒ፣ ይሄን መጽሐፍ ብታገኝ በጣም recommend አደርግሃለሁ። ይኸውልህ የዮሐንስ ወንጌል ትርጉም ይላል ማብራሪያ። ይኸው።
አዎ፣ አየሁት።
በጣም ቆንጆ መጽሐፍ ነው። መጋቢ ሐዲስ ስቡሕ አዳምጠ ይባላሉ። የሐዲስ ኪዳንና የሐዲስ ኪዳን አንድምታና ትርጓሜ መምህር ናቸው። በጣም ቆንጆ መጽሐፍ ነው። ብዙ መጽሐፍ አላቸው የተረጎሙበት እና የዮሐንስ ወንጌልን የተረጎሙበት ክፍል አለ በጣም ደስ የሚል። እሱን ላሳይህና እንዴት እንደሚፈታ ላሳይህ። የዮሐንስ ወንጌል ምዕራፍ 18 አይደል ያለው? 17 ላይ የመቅደላዊት ማርያም ታሪክ ያለው። እሺ፣ እና እንዴት እንደሚተረጎም ላሳይህ። ጌታቸው ወደ ጌቴሴማኒ ወጣ። ከዛ በኋላ ከተነሳ በኋላ ለመቅደላዊት ማርያም ከተገለጠላት በኋላ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አንዱን ክፍል ላሳየህና ከዛ እንዴት እንደሚፈታ በዚሁ ላይ ታያለህ ማለት ነው። ዮሐንስ ወንጌል ምዕራፍ 20 ላይ ደረስኩ። ይኸው ማርያም መግደላዊት፣ ጴጥሮስና ዮሐንስ ወደ ጌታችን መቃብር ስለመሄዳቸው ይላል። Okay፣ አሁን ይሄንን ክፍል እንዴት እንደሚፈቱት ላሳየህ። ከቁጥር 17 ላይ ያለው ማለት 20 17 ላይ ያለው እንዴት ቤተክርስቲያን እንደምትፈታው። እሺ ይኸው አሁን ቁጥር 17 እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ። ቁጥር 17 ምን ማለት ነው? ጌታችን ከድንግል ማርያም ነስቶ ይላል። ይኸው ጌታችን ከድንግል ማርያም ነስቶ የተዋህዶ ስጋ ፍጡር መሆኑን ያመለክታል። ድንግል ማርያም ፍጡር ናት ብያለሁ። የአብ የወልድ የመንፈስ ቅዱስ ፍጡር ናት። ሰው እኛ ሁላችንም የስላሴ ፍጡር ነንና የተዋህዶ ስጋ ከተዋህዶ በኋላ አምላክ ቢሆንም ከተዋህዶ በፊት ፍጡር መሆኑ አይዘነጋም። ድንግል ማርያም ምንድን ናትና? ፍጡር ናት። የአብ የወልድ የመንፈስ ቅዱስ ፍጡር ናት። ስለዚህ የስጋን ባህሪ ለመግለጽ አምላኬ ይላል። ሐዋርያት ወንድሞቼ ብሏቸዋል። ወንድሞቼ የሆኑት ሰው በመሆኑ ነው። ወደ አምላኬና ወደ አምላካችሁ ማለቱም በስጋው ከሐዋርያት ጋር አንድ መሆኑን ለመግለጽ ነው። ወንድሞቼ ባይኖሩ አምላኬ አይልም ነበር። ወንድሞቼ ማለትና አምላኬ ማለት ሁለቱም ሰው መሆኑን የሚገልጹ ቃላት ስለሆኑ ወንድሞቼ ካለ በኋላ አምላኬ የሚለውን ቃል አስተካከለ፣ አስከተለ። አብ ግን በስጋ ወንድማቸው አልሆነምና አምላካችሁ በማለት ብቻ ገለጠው። አየህ፣ የግዕዝ በግዕዝ ትርጓሜ ወንጌል እሺ፣ የግዕዝ በግዕዝ ትርጓሜ ወንጌል ወኢቤ አቡነ ወአምላክነ አባታችን አምላካችን አላለም። እንዲህም አለማለቱ ራሱ ከሐዋርያት ለመለየት ነው። እርሱ ከአብ ጋር በመለኮት በባህሪ አንድ ነውና፣ አብ ለወልድ የባህሪ አባቱ ነውና፣ ለእኛ ግን አብ አባታችን የሆነው በሀብተ ጸጋ ነው። አምላኬ ማለቱም ለለበሰው ስጋ አምላኩ ነውና ይላል። ለምን ድንግል ማርያም አብ ወልድ መንፈስ የአብ ወልድ መንፈስ ቅዱስ ፍጡር ናት። ስላሴ ፍጥረት ሁሉ ፈጥረዋል። ስላሴ ፍጥረት ሁሉ አምላክ ናቸውና፣ ስለዚህ የድንግል ማርያም አምላክ አብ ብቻ አይደለም፣ ወልድም መንፈስ ቅዱስም ስለሆኑ የአንድምታ ትርጓሜያችን ከዚህ ትርጉም ጋር ይስማማል። አቡየ ብሎ የእሱ ልደት ተናገረ። አቡየ ብሎ ደግሞ አባት ያለው የእርሱ የባህሪ አባቱ ነው፣ የባህሪ አባቱ ነው። አብክሙ ብሎ ደግሞ አባታችሁ ያለው የእኛ የጸጋ ነው። አምላኬ ማለቱ በስጋ ይፈጥሯልና ወደ አምላካችሁ ማለቱ ፈጣሪያችን ነውና በማለት ያትታል። ይኸው የቆጶስ ኤጲስቆጶስ ኤጲፋኖስም ስለ መለኮታዊ ባህሪው የባህሪ ልጁ ስለሆነ አብን አባቴ ይለዋል። በባህሪ መለኮቱ አባቱ ነውና ወደ አባታችሁ ማለቱም በሰጣቸው ጸጋ ለሐዋርያት አባታቸው ነውና ወደ አምላኬ ወደ አምላካችሁ ማለቱም በስጋዊው ባህሪው ከደቀ መዛሙርቱ ከሐዋርያቱ ጋር ስለሚመሳሰል ነው። የእኛን ባህሪ ስለተዋሃደ አምላኬ ይላል። ይህም አምላካችሁ ማለት ነው በማለት አምላኬ የሚልበትን ምክንያት ይገልጣል። ሃይማኖተ አበው ይኸው ሃይማኖተ አበው ምዕራፍ 54 ከቁጥር 7 እስከ 10 ገጽ 177። Okay። ስለዚህ አምላክ የሚለው ትርጓሜ በዚህ እንድትረዳው እንጂ ለመለኮት መለኮት አለው የሚል አይደለም። በመስቀል ላይም ያለው ሁሉ ለአርያ ለምሳሌ ለእኛ ምሕረት ለማድረግ በጭንቀት በመከራ በሆንን ጊዜ ፍጹም መከራ ውስጥ በሆንን ጊዜ ወደ አምላካችን እንድንጮህ ምሳሌ ትምህርት የሆነበት ነው። ትንቢት የፈጸመበት ነው። ከራሱ ጋርም ከአባቱ ጋርም ከመንፈስ ቅዱስ ጋርም ደግሞ ያስታረቀበት ነው። እግዚአብሔር ዓለምን ሆኖ በልጁ ከራሱ ጋር ያስታርቅ ነበር እንደሚል ቃሉ ማለት ነው። በመስቀል ላይ እርቅ ነው የተደረገው። እርቁ ደግሞ ከአብም ከወልድም ከመንፈስ ቅዱስም በምን? በደሙ መፍሰስ በስጋው መቆረስ። ለመለኮት ስጋ ደም አጥንት አለው የለውም? ግንስ በተዋህዶ ግን ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ በመሆኑ ቃል ስጋ ሆነ። ስግው ቃል ብለን ሁለትነት የሌለውን ይሄን መለኮት ይሄን ስጋ ሳንል አንዱን ኢየሱስ ክርስቶስ አንዱን ጌታ አንዱን አምላክ ኢየሱስ ክርስቶስ ብለን ስግው ቃልን እናስተምራለን፣ እንሰብካለን ማለት ነው። ወንድሜ ቆንጆ መጽሐፍ ነው። ዮሐንስ ወንጌልን ጠቅላላ ይተረጉምልሃል።
እሺ አመሰግናለሁኝ። እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማልን፣ በእድሜ ጸጋ ይጠብቅልኝ። አመሰግናለሁ ወንድም ያሬድ።
አሜን አሜን አሜን። እሺ። ኪዩ አይበቃኝም? ትንሿ አይበቃኝም?
የቃለ ሕይወት ያሰማልን። እናመሰግናለን። ልተኛ ከሆነ ሂድ።
ጊዜ ካለ ግን ጥያቄ ካላቸው ይመልሱ።
እሺ ፍጹም ጥያቄ አለ?
ሰላም እንዴት ነው?
ምን አላችሁ? ፍጹም
አቤት ሰላም ነው። እንዴት ናችሁ?
እግዚአብሔር።
አዎ ጥያቄ ነበረኝ።
እሺ ፍጹም ፍጹም የሚለው ነው።
አዎ።
እሺ ምን ነበር ጥያቄዎች?
ጥያቄ አንድ አምላክ የለም ብሎ የሚያስብ ልጅ በጠየቀበት ሰዓት ላይ ጥያቄ ስለሆነብኝ ነው እና ጥያቄው ምን
እኮ አልሰማሁሽም። ድምፅሽ አይሰማም። ይቅርታ። ምንድን ነው ያልሽው?
አንድ የማያምን ልጅ የጥያቄ ጠይቆ ነበር እና ያ ጥያቄ ለእኔም ጥያቄ።
ከየት ቤተ እምነት?
ኦርቶዶክስ ነኝ።
No, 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 no፣ የጠየቀው ልጅ የማያምን ልጅ ስላልሽ።
የማያምን አምላክ የለም ብሎ ነው እሱ የሚያስበው።
አዎ፣ ክርስቲያንም አይደለም፣ ሙስሊም አይደለም፣ ክርስቲዝም አይደለም።
አዎ፣ ምንም እምነት ውስጥ የለም።
እሺ። እሺ ጥያቄ የሚጠይቀው ከመጽሐፍ ቅዱስ ነው።
አዎ።
ምን አውቆ?
ያ የጠየቀው አዳምና ሔዋን በሚኖሩበት ጊዜ
እሺ።
እግዚአብሔር እንዳይበሉ የከለከላቸው ፍሬ ነበርና ያንን ፍሬ እግዚአብሔር ሁሉን አዋቂ ስለሆነ ያንን እንደሚበሉት እሱ ያውቅ ነበረ እና እያወቀ ነው ይህንን ሕግ ያመጣው። እንደሚበሉት እያወቀ ግን አትብሉ ብሎ ሕግ አወጣ የሚል ጥያቄ ነበረ።
እሺ ገብተሽ አነበብሽ አንቺ መጽሐፍ ቅዱሱን?
እኔ አላየሁኝም።
ለምን?
እኔ እንትን ላይ ነው የሰማሁትኝ እንደዚህ ሲያወሩ፣ ያው ግን ገብቼ አላየሁኝም።
እኮ ገባኝ። ለምን?
ያው እሱ ከራሴ ድካም ነው።
Okay። ስለዚህ next time ላይ አንቺ ራስሽ መመለስ ትችያለሽ ማለት ፈልጌ ነው። መጽሐፍ ቅዱሱን ገለጥ ብታደርጊው እሱ የሚያወራው ውሸት እንደሆነ ታይበታለሽ። እሱ የሚያወራው ጠምዞ አጣሞ እንደሆነ ታይበታለሽ።
Okay።
ምክንያቱም መጽሐፍ ቅዱሱ መመዘኛ ስለሆነ አይደል?
አዎ ልክ ነህ።
ስለዚህ ማንበብ አለብሽ። ለማንኛውም ግን ላሳይሽ ነው።
እሺ።
በተለይ በነገራችን ላይ እንደዚህ ከማያምኑ እምነት የለንም ከሚሉ ሰዎች ጋር እውነቱን ለመናገር ውይይት ጥቅም የለውም። ለምን? እነሱ ገና በፍልስፍና ውስጥ ነው ያሉት። በጣም በቃ በሆነ በኦሾ ጭንቅላት ውስጥ ነው ያሉት እና በጣም ከባድ ነው የሚሆነው ከእነዚህ ሰዎች ጋር ለመናገር። ምክንያቱም መጽሐፍ ቅዱስንም አያውቁትም፣ በእምነትም አያነቡም። ስለዚህ በፍልስፍና ውስጥ ነው ያሉት። ገና ፊዚክስ፣ ባዮሎጂ፣ ኬሚስትሪ ውስጥ ነው ያሉት እነሱ እና መንፈሳዊነት ደግሞ ከዚህ የወጣ ነው በጣም በጣም። ስለዚህ አንዳንዴም ጊዜያችሁን በደንብ አድርጋችሁ የምታጠፉበት የምታባክኑት ህይወት የሚሆነ ነገር ላይ ብታሳልፉ እኔ እውነቴን ነው እመክራችኋለሁ፣ በጣም እመክራችኋለሁ። ለማንኛውም ግን እናነብ እህቴ። እሺ፣ ኦሪት ዘፍጥረት ያን ያለሁት ያው ኦሪት ዘፍጥረት okay። እሺ እንዲህ ይላል። እግዚአብሔር አምላክም ምዕራፍ 2 ላይ ነው ያለው። እግዚአብሔር አምላክም ሰማይና ምድር ባደረገ ጊዜ በተፈጠሩ ጊዜ ሰማይና የምድር ልደት ይህ ነው ይልና እግዚአብሔር አምላክ ፍጥረትን እንደፈጠረ ከዛ በኋላ አዳምን ከፈጠረ በኋላ እንዲህ የሚል ትእዛዝ ሰጠው። እግዚአብሔር አምላክም በምስራቅ በኤደን ገነት ተከለ፣ የፈጠረውንም ሰው ከዚያ አኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነት መካከልም የሕይወትን ዛፍ መልካሙንና ክፉን የሚያስታውቀውን ዛፍ አበቀለ። ወንዝንም ገነትንም ያጠጣ ዘንድ ከኤደን ያወጣ ነበር። ከዚያም ለአራት ክፍል ይካፈል ነበር ይልና ስለ ወንዙ ነገረና ከዛ በኋላ እንዲህ አለ። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው ይላል። ሰው ምን አለው ይላል እህቴ? ፍጹም አንድ ቤትሽን አንሺና ፎቶ
እሺ አዘዘው።
አዘዘው። አዘዘው ማለት ምን ማለት ነው? ምን እንደምታደርግ
እንዲያደርግ አዘዘው።
አዘዘው ማለት አስገደደው ነው።
አይደለም፣ ትእዛዝ።
አይደለም። ትእዛዝ ውስጥ ምን አለ አብሮ? ለምሳሌ እኔ በይ ከዛሬ ጀምሮ ይሄን እንዳታደርጊ ካልኩኝ አዘዝኩሽ አይደል?
አዎ።
ማድረግ አለማድረግ ግን የማን ፋንታ ነው?
የኔ።
ጥሩ። ሙሉ ስልጣኑን ለአንቺ ነው የሰጠሁሽ አይደል?
አዎ።
Okay። እግዚአብሔር አምላክም ሰውን ወስዶ ያበጀውን ይጠብቃት ዘንድ፣ ከዛ አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ ብሎ ነገረው አይደል?
አዎ።
መልካም። ስለዚህ እግዚአብሔር ለሰው ልጅ ምን ሰጠው?
እም?
ምን ሰጠው?
ትእዛዝን።
ነፃ ፍቃድ።
አዎ።
አይደለ? ምክንያቱም ምንድን ነው የሚለው? ትበላለህ፣ ሁሉም መልካሙን ዛፍ ትበላለህ፣ ነገር ግን መልካሙና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ ከበላ ግን ትሞታለህ አለው አይደል?
አዎ።
አትብላ የሚለው ትእዛዝ ነው። ከበላ ግን ትሞታለህ የሚለውስ ምንድን ነው?
ቀጣይ የሚሆነውን ሞት እንዳለ ማለት ነው። ትእዛዙን ከሻረ።
ነፃ ፍቃድ። ነፃ ፍቃድ።
Okay።
አይደል? ፍጥረት ሁሉ ለእግዚአብሔር አይታዘዙም?
ይታዘዛሉ።
ለምሳሌ ውሻ ከድመት ጋር ሲጋባ አይተሽ ታውቂያለሽ?
አላቅም።
በግ ከዝሆን ጋር ሲጋባ አይተሽ ታውቂያለሽ?
አላቅም።
ወፍ ከዝሆን ወይ ከቀጭኔ ስትወልድ አይተሽ ታውቂያለሽ?
አላቅም።
ለምንድን ነው የማታውቂው? ትእዛዝ ስላለ አይደል? ትእዛዝ ይጠብቃል። ፍጥረት ሁሉ ትእዛዝ ይጠብቃል አይደል?
አዎ።
እነዚህ እንግዲህ የማያውቁ ናቸው፣ ግዑዛን ናቸው ማለት በቃ ደመ ነፍሳዊ ማለት ምንም የማያስተውሉ የማያስቡ ናቸው። ልቆና ገኖ የተፈጠረው ከብሮ የተፈጠረው አዳም፣ ባለ አእምሮ የሆነው አዳም ነፃ ፍቃድ አለው አይደል?
አዎ።
Okay። ህግን መጠበቅ አለበት አይደል?
አዎ።
እግዚአብሔር አዳም እንዲታዘዝለት ህጉን ፍቃዱን እንዲጠበቅለት ለአዳም ህግ አያስፈልግም? ያስፈልጋል።
ያስፈልጋል።
ያስፈልጋል። ለምንድን ነው የሚያስፈልገው? ፍጥረት ሁሉ ይታዘዛል ለእግዚአብሔር አይደል? ለምሳሌ ሌሊት አልፈልግም እኔ ብርሃን መሆን እፈልጋለሁ ብትል ይሆናል?
አይሆንም።
እሺ፣ ከአዳም በፊት መጀመሪያ የወደቀው ሳጥናኤል ለምንድን ነው የወደቀው? በምን ምክንያት ነው የወደቀው? ሰይጣን በኋላ ሰይጣን የተባለው ማለት ነው።
አዎ።
በምን ምክንያት ነው የወደቀው? ተኝተሻል እንዴ?
እሱ በመረጠው መንገድ ሄዶ።
ትእዛዝ አልጠብቅም በማለቱ፣ ትእዛዝ አልጠብቅም ብሎ የራሱን ፍቃድ በመጠቀሙ ነጻ ፍቃዱን ተጠቅሞ ወደቀ በትዕቢቱ።
አዎ። አዎ።
ስለዚህ ትእዛዝ ለመላእክትም ይሰጣል ለሰውም ይሰጣል ማለት ነው። ስለዚህ አዳም ተሰጠው ትእዛዝ፣ ትእዛዙን መጠበቅ የማን ፋንታ ነው?
የእሱ።
እግዚአብሔር እንደሚበላ ያውቃል አያውቅም?
ያውቃል።
ያውቃል አይደል? Okay። ታዲያ ለምን ያችን ዛፍ ለምን ፈጠረ?
አዎ። እሱ ነው እኮ ጥያቄ የሆነብኝ።
አሁን እኮ መልሼልሽ ነበረ።
ነፃ ፍቃድ አለው፣ ማድረግና አለማድረግ የእሱ የአዳም ድርሻ ነው።
አንደኛ ነፃ ፍቃድ እንዳለው ለማሳየት
አዎ።
ነፃ፣ ሁለተኛ ደግሞ መታዘዝ ስላለበት ህግ አይደል?
መታዘዝ Okay።
ፍጥረት ሁሉ ለእግዚአብሔር ይታዘዛል አይደል? መላእክትም ህግ አላቸው፣ ካጠፉ ይቀጣሉ አይደል? እግዚአብሔር ለአዳም ሁሉን ነገር ሞልቶለታል አይደል?
አዎ። አዎ።
ማመንና መታመን ታውቂያለሽ ልዩነቱን? ማመንና መታመን።
አዎ።
ለምሳሌ አንቺ አገባሽ፣ ባልሽን ታምኚዋለሽ፣ ለባልሽ ደግሞ ትታመኛለሽ ካልኩ ማለት ነው።
Okay። ለእሱ እታመናለሁ ማለት ነው።
ምን ማለት ነው? እታመናለሁ ማለት እታዘዘዋለሁ አይደል? የሚለውን እፈጽማለሁ፣ እሱ ደስ የሚያሰኘውን ነገር አደርጋለሁ አይደል የምትይው?
አዎ። አዎ፣ ልክ ነው።
አዳም ማመን ነው መታመን ነው ችግሩ?
መታመን።
ጎበዝ። ለምኑ መታመን?
ለህጉ፣ ለህግ ለአምላክ።
ለትእዛዙ፣ ለህጉ። ስለዚህ ለምንድን ነው ያቺ ዛፍ የበቀለችው ማለት ነው?
አዎ።
አዳም ምኑን እንዲያሳይ?
ለህግ እምነቱን።
እምነቱን አይደለም እንጂ መታመኑ።
መታመኑን አዎ።
እግዚአብሔርንማ ያምናል። አዳም እኮ እግዚአብሔር የማመን ችግር የለበትም።
አዎ ልክ ነው።
የምን ችግር ነበር የነበረበት ግን?
የመታመን።
አሁን እኔና አንቺ እግዚአብሔርን የማመን ችግር ነው ያለብን የመታመን?
የመታመን።
የመታመን ችግር አለብን ማለት ምን ችግር አለብን ማለት ነው?
ህግን አለመፈጸም።
ትእዛዙን ህጉን አለመፈጸም።
አለመፈጸም።
ጎበዝ። ትእዛዙና ህጉን እንደምንስት እግዚአብሔር ያውቃል ያውቃል አይደል? ያውቃል አይደል? ግን ምን ሰጠን?
ያውቃል።
ኃይል ሰጠን፣ ነፃ ፍቃድ ሰጠን አይደል?
አዎ።
ምክንያቱም እግዚአብሔር አስገድዶ ቢፈጥረንማ ኖሮ አስገዳጅ አምላክ ሊሆን ነው። ነፃ ፍቃድ አድርጎ። ስለዚህ የዛፏ ጥቅም ምንድን ነው ማለት ነው? እግዚአብሔር ሲጀመር ከአዳም ደብቆታል ዛፉ?
አልደበቀውም።
ነግሮታል። ያው ያችን ዛፍ እንዳትበላ ተብሏል። የሚገርምሽ ነገር እንደዚህ የሚፈላሰፉ ፈላስፎች ዝቅ ብለው ያነቡት ምን የሚል አለ መሰለሽ? አዳም ከበላ በኋላ ሲጠየቅ ለምን በላ ሲባል እንዴ አንተ እንደምበላ እያወቅህ እንደዚህ አድርገኝ አላለም። ምን ታውቂያለሽ? እንዲህ አለ አዳም ከበሉ በኋላ ይኸውልሽ ቁጥር 3 ላይ፣ ምዕራፍ 3 ላይ ቁጥር 10 ላይ እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅን ሰማው። በደንብ አስተውይ። በገነት ድምፅን ሰማው፣ ድምፅን ሰማው። እርሱም አለ ራቁቴን ስለሆንኩኝ ፈራው፣ ተሸሸግኩ። እግዚአብሔርም አለው ራቁትን እንደሆንክ ማን ነገረ? ከእርሱ እንዳትበላ ካዘዝኩህ እሺ ዛፍ በውኑ በላህን አለው። አዳምም አለ አሁን እዚህ ጋር በላህን ሲባል መናገር የነበረበት ምንድን ነው? አዳም እንደ ፈላስፎቹ ቢሆን አንተ አስቀድመህ እንዲህ አድርገህ እያወቅህ አይደለም ማለት የነበረበት። አዳም ግን ጥፋቱን ስለሚያውቅ ነፃ ፈቃዱን ተጠቅሞ እንደበላ ስለሚያውቅ ምን አለ መሰለሽ? ከእኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፍ ሰጠችኝ በላሁ አለ። እሺ። ስለዚህ ዛፉ ለምን ተፈጠረ ብትባይ ምንድነው መልስሽ? በእግዚአብሔርና በእግዚአብሔር እግዚአብሔር ለአዳም ታማኝ አምላኩ ነው አይደለ? የሚፈልገው ሁሉ አድርጎለታል።
አዎ።
ከእግዚአብሔር የጎደለበት ነገር የለም አይደል?
የለም።
የለም። አዳም ግን ለእግዚአብሔር መልሶ መታመን የለበትም?
አለበት።
ለእሱ ደግሞ ምን ያስፈልጋል? ትእዛዝ፣ ሕግ ያስፈልጋል አይደል?
አዎ።
ትእዛዟ ምንድናት ማለት ነው? እቺ ዛፍ ናት። አትብላ ተባለ። አንድ ዛፍ እንዳትበላ ተባለ። እሱ ግን በፍቃዱ ተጠቅሞ በላ። ስለዚህ ቀጣው እግዚአብሔር። ይሄ እኮ በጣም ግልጽ ነው። አሁንም ድረስ እኮ ይኸውልሽ፣ ለምሳሌ አሁን አንቺ ኃጢአት ትሰሪያለሽ አይደለ?
አዎ።
ለምን እንደው የምትሰሪው ብለሽ ምንድን ነው የምትይው? እግዚአብሔር አሳስቶ ነው እ?
ምን አልከኝ? አልሰማሁም።
ኃጢአት የምትሰሪው እግዚአብሔር አሳስቶሽ ነው?
አይደለም፣ በራሴ ነው።
ለምን ነው የምትሰሪው? ነፃ ፍቃድ ስላለሽ። ወይ እየሰማሽ አይደለም እንዴ?
አዎ፣ እየሰማሁ ነው። በመሀል ስለሚቋረጥ ነው።
ጥሩ። ለማንኛውም ነፃ ፍቃድ ስላለሽ ነው። እግዚአብሔር ሲፈጥር ሮቦት አልፈጠረም። ነፃ ፍቃድ ነው የፈጠረው። ስለዚህ በነፃ ፍቃድ ሙሉ ሰው የሆነ አሳቢ ባለ እውቀት የሆነ ሰው ነው የፈጠረው። ስለዚህ ነፃ ፍቃድ ተጠቅሞ አዳም በደለ፣ እግዚአብሔር ደግሞ ቀጣው ማለት ነው። ይኸው ነው።
Okay፣ አመሰግናለሁ።
አንድ መጽሐፍ ላሳያችሁ። ዲያቆንዬ ቃለ ሕይወት ያሰማልን። እናመሰግናለን። በጣም ይልመድብህ እንደዚህ ሆና ይህንን መጽሐፍ አንብቡ። አሁን
አንድ ጊዜ ይቅርታ፣
አንድ መጽሐፉን ላሳያችሁና ትቀጥላለህ። ስለ ነገረ ድህነት ስለሚያብራራ ይሄ በማህበረ ቅዱሳን ምናምን የታተመ ነው እና በደንብ ያብራራል። ሲቀጥል ደግሞ ነገረ ድህነት ብላችሁ ዩቲዩብ ላይ search አድርጉና የዲያቆን ያረጋል አበጋዝ ቪዲዮ ማየት ትችላላችሁ። ሁሉንም በደንብ ስለሚያብራራው ማለት ነው። ይሄ አለ እና ይሄ ደግሞ አለ። ይሄን ቪዲዮ በተለይ አዳምጡት።
አዎ ይዘጋብሻል።
መጽሐፉ ግን
ትንሿ ቲክቶክ ቴሌ እንትን ዩቲዩብ ካሳይሽ ይዘጋል።
እሺ ልዝጋ ቪዲዮ።
በቃ ገብታችሁ search አድርጋችሁ ነገረ ድነት ብላችሁ መጻፍ ነው እና እንዳለ ይወጣላችኋል። እሺ እህታችን ሰምተሻል አይደል? በሉ በቃ እኔ መልካም ትልቁ ነገር
አዎ ሰምቻለሁ።
ይቅርታ መዝሙር
እሺ።
አጭር ጥያቄ ነች፣ ይቅርታ።
እሺ።
ቃለ ሕይወት ያሰማልን። በጣም አመሰግናለሁ ስላስገባችሁኝ። ዲያቆን በጣም ነው የምከታተል። አንድ ቅድም ስለ ዮሐንስ ወንጌልን ከቁጥር ምዕራፍ 15ን ስታብራራ ወጥቼ አይቼው ነበር እና ቁጥር 10 ላይ መሰለኝ እኔ መረጥኳችሁ እንጂ የሚል አየሁና እሱ ላይ ትንሽ።
እሺ፣ እኔ መረጥኳችሁ እንጂ ማለት ባጭሩ እኛ የዳንነው በእኛ ስራ አይደለም አይደለ? እርሱ መሐሪ ይቅር ባይ ቸር ስለሆነ ከጥልቅ ፍቅሩ የተነሳ ነው እንጂ እኛማ ኃጢአተኞች፣ በደለኞች የወደቅን ነበርን፣ የቁጣ ልጆች ነበርን። እርሱ ግን እንዲሁ በቸርነቱ እንዲሁ በፍቅሩ ወደደን። ስለዚህ እኔ መረጥኳችሁ ሲል ፍቅሩን፣ ፍጹም የሆነ ፍቅሩን፣ unconditional የሆነውን ፍቅሩን፣ ኃጢአታችንን ቢመለከት ኖሮ አይወደንም ነበረ። ኃጢአታችንን ግን ሳይመለከት ኃጢአታችንን ሳይቆጥርብን ሊያድነን ወረደ። ራሱ በቤተልሔም ተወለደልን፣ ዝቅ አለ፣ እንደኛ ሰው ሆነ። ለምን? 99ኙንም ነገደ መላእክት ትቶ አንዱን የወደቀውን በግ ፍለጋ፣ 99ኙን በጎች ትቶ አንዱን በግ ፍለጋ መጣ አይደል? ስለዚህ ፍጹም የሆነ ፍቅሩን ከኛ ሳይሆን ከሱ ቸርነት እንደተደረገልን፣ ከኛ ሳይሆን ከሱ ምሕረት እንደተደረገልን፣ ከኛ ሳይሆን ከሱ ይቅርታ እንደተደረገልን፣ ምንም ነገር ተገብቶን ሳይሆን ሳይገባን እንደሆነ ሊያሳየን ምን አለ? እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ እኔ ወደድኳችሁ እንጂ እናንተ አልወደዳችሁኝም። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ላይ ወደ ዓለም መጣ ይላል፣ ዓለሙን በእርሱ ሆነ ይላል፣ ግን ዓለሙ አልተቀበለውም ይላል። ይኸው እሱ ግን መጣ፣ ዓለሙን ያን ያልተቀበለውን ዓለም ወደደው፣ ያልተቀበለው ዓለም ቸነከረው፣ እሱ ግን ምሕረት አደረገልን። ስለዚህ እኔ ወደድኳችሁ አልወደዳችሁኝም፣ እኔ መረጥኳችሁ አልመረጣችሁኝም ሲል የዓለም ፍቅሩን ለማሳየት ነው። አይገባንም፣ ሳይገባን ማለት ነው።
የመስቀሉን ስራ የሚያመለክት ነው ማለት ነው።
ጠቅላላ እሱ የመጣበት ትልቁ ዓላማ እኛን ይቅር ለማለት ለመማር ነው። በዛ ይቅርታ ውስጥ ግን የእርሱ ቸርነት፣ የእርሱ ፍቅር፣ የእርሱ ምሕረት እንጂ እኛስ በኃጢአት በበደል የተጨማለቅን ነበርን። እሱ ግን ወደደን ከነ ኃጢአታችን፣ ሳንወደው ወደደን፣ ሳንመርጠው መረጠን ማለት ይሄ ነው።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ፣ ጸጋውን ያብዛልህ። በጣም ነው የማመሰግነው።
እሺ፣ ለሁላችንም እግዚአብሔር ከሁላችን ጋር ይሁን። እሺ፣ ኪዩ አለሽ? ኪዩ ጥሩ። እሺ፣ በቃ እንግዲህ ኪዩም የለችም መሰለኝ። ሁላችሁንም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። የተማርነውን በልቦናችን ያስቀምጥልን፣ ያሳድርብን። የጎደለውን ደግሞ እኔ አጉድዬ ከሆነ መንፈስ ቅዱስ ደግሞ ሞልቶ ያስተምራችሁ በልባችሁ፣ ፍሬ እንድናፈራ ለበረከት ክርስቶስን ደስ ለማሰኘት ያድርግልን። ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። ትንሿ ደህና ዋሉ።
እሺ ዲያቆን እናመሰግናለን። ቃለ ሕይወት ያሰማልን። አንዲት ልጅ ነበርሽ ግን እዚህ ማለትም ክርስቲያን ሙስሊም አይደለሁም የምትል ጥያቄ ብላ ነበር። የለችም መሰለኝ። እሺ በቃ እናመሰግናለን።
እሺ።
አስገቡ ማለት ነው።
ገብተሻል ታች።
ይህ መዝሙር ወጥቷላ። መጀመሪያ ነበር አስገብኝ ያልኩሽ። በቃ።
አላየሁም።
እንዴት ዋላችሁ?
እግዚአብሔር ይመስገን።
ተጋድሎ እንዴት ዋላችሁ? መምህርዬን ሳላገኘው ሄድኩ። ዲያቆን ሄደ።
ሄደ።
ስራ ላይ ሆኜ በእናትሽ እያዳመጥኩ ነበር እስካሁን ለመሃል ደስ ይላል። ቃለ ሕይወት ያሰማልን ብያለሁ እና እኔም በእንደዚህ አይነት መንፈሳዊ ነገሮችን ነው የበረታው ስላልሆንኩ።
በነገራችን ላይ የምትፈልጉት ርዕስ ላይ YouTube ላይ search ብታደርጉ አስተምሮቱ ይመጣላችኋል። በዛ ርዕስ ያስተማሩት።
እናመሰግናለን።
ዴቭ እንዴት ነህ?
እንዴት ናችሁ? እንዴት አደራችሁ? ገና ከእንቅልፍ እንደተነሳሁ ነው የገባሁት። ሰላም ናችሁ ወይ?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ብያለሁ ሁላችሁንም።
ምን ላይ እናውራ?
ሰላም ክርስቶስ ከእናንተ ጋር ይሁን። እሺ እናወራለን። ይዲዲያ የምትባል ልጅ አስታወሻት? አስታወሻት? ይዲዲያ የምትባለው ልጅ።
እኮ እሱ አንቺ ነሽ እንዴ ብያትኝ እኮ አይደለሁም አለች። የሆነ ጊዜ በተመሳሳይ ስም ይሁን አላውቅም። ልጅቷን አዎ ብቻ ሳይሆን የመጣች
Okay አለች። ግን ኪያ አግኝታ አይተሻት ታውቂያለሽ? ኪያ የለችም።
እኔ ራሱ የሆነ እንደ የድዲያ ይቺ ስሟ ግን
Okay እሺ።
አዎ ዴቪ እንኳን በሰላም መጣ።
አለ።
ሀገር ገብታለች። ድምጽ ይሰማል?
አዎ ይሰማል። Okay ሰላም ነች ማለት ነው።
የዲዲ አይለችም እና ሀገር ሰላም ነች፣ ሰላም ነች፣ ገብታለች።
መልካም። እሺ በቃ እሺ። እሺ ትንሿዬ በምን ርዕስ እናውራ?
የሆነ ርዕስ አንሱና እናወራለን።
ለምን ለምን እናንተ አትመልሱላቸውም? እኔ ኔትወርክ እያስቸገረኝ ነው። ጥያቄ ያላቸው የሚቻል ከሆነ መልሱላቸው፣ ይግቡ፣ ይጠይቁ።
ጥያቄ ያለው ሰው ካለ መጠየቅ ይችላል። በምናውቀው እንመልሳለን። ችግር የለም። መጽሐፍ ከፍተን እያሳየን ምናምን ጥያቄ ያለው ካለ እንመልሳለን።
ለምሳሌ ራሄል ለጥያቄ አይደለ የፈለገችው ዲያቆን፣ የሚችሉ ከሆነ እነ ትንሿ ይመልሱልሽ፣ ካልሆነ እሳቸው ስለሚመጡ
አይ ዲያቆንን መጠየቅ እሱን ዲያቆን መሰለኝ መጠየቅ የፈለጉትና ሲገባ ይጠይቃል።
አይደለም፣ ለማመስገን ነው፣ ለማመስገን ነው እና
የሆነ ሀሳብ አንሱ፣ በቃ እናውራ። በደንብ የሚያወያየን ርዕስ።
እና ኧረ ወይኔ ጅና ምን ሆና ነው እቺ ሴትዮ? በቃ እናትሽ ነጮች።
ሙስሊሞች ካላችሁ ግቡ ጠይቁ።
እና ቅድም መምህር ሲል የሰማሁት ትርጓሜ አለ፣ መጽሐፍ ቅዱስ ጥናታዊ ምናምን ስላለ እንደዚህ አይነት ነገሮች ላይ መሳተፍ ስለፈለኩ ነው።
ትርጓሜ ፈልገሽ ነው?
አዎ እህቴ።
የምን ትርጓሜ?
የመጽሐፍ ቅዱስ ትርጓሜዎች ያጠናል እና ብዙ ደካማ ነኝ። እንደዚህ መጽሐፍ ቅዱስ አሁን ነው እንደውም ከሀገር ወጥቼ ሰው እና መጽሐፍ ቅዱስም የለኝ እና download እያደረኩኝ እንደዚህ መጽሐፍ ቅዱሶችን እየላኩ የሚያበረታታኝ ሰው።
በውስጥ እኔ በቃ እኔ እልክልሻለሁ።
እሺ ውዴ፣ እሺማ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ውዴ። እና እኔ ቤትም እንደዚህ በዝማሬ ምናምን በጸሎት ነው የምናገለግለው እና እየመጣችሁ ብዙ ጥያቄዎች ስለሚፈጥሩብኝ እኔ እየመጣችሁ ብታስተምሩልኝ ብትመልሱልኝ እላለሁ። በዚህ አጋጣሚ።
ጥያቄ ሲኖርሽ እኮ ያው ወንድሞችን መጠየቅ ትችያለሽ፣ ይመልሱልሻል። መምህሮች ወንድሞች ሲገቡ።
እሺ እሺ። ጸዲ ቤትም እነ ሚኪ ቤት ሁሉም ቤት እገባለሁ።
ሰላም ናችሁ? እንዴት ናችሁ?
ያው ብዙ እከታተላችኋለሁ።
ለመግባቱ እድል ባላገኝም።
ትንሿ ሰላም ነው።
እግዜር ይስጥልኝ፣ እግዜር ያክብርልኝ እናቴ።
እንዴት ናችሁ ሁላችሁ?
እግዚአብሔር ይመስገን ሰላም።
አለን። የቅድሙን መጽሐፍ ዮሐንስ ወንጌል ትርጓሜ የቱ ጋር ነው የምናገኘው?
በ PDF አለ። በነገራችን ላይ ከፈለጋችሁ እልክላችኋለሁ በቴሌግራም።
የ OTC library ላይ ነው ወይስ ሌላ group አለ? ስሙን የምትነግሪን ከሆነ።
አይ እዛ ላይ እንጃ፣ እዛ ላይ ይኑር አይኑር እርግጠኛ አይደለሁም፣ ግን እኔ እሱ ብቻ አለኝ።
Okay።
ይሄንኛው ይሄ ቅድም ሲያሳዩ የነበረው ነው ወይስ ወንጌል አንድምታ?
ወይ inbox አዎ አዎ፣ እሱ ሲያሳይ መዝሙር ሲያሳይ የነበረው ነው።
ቆይ አንዴ። እኮ ገባኝ።
መዝሙር ያሬድ ሲያሳይ የነበረው።
የአንቺ አባባል ገብቶኛል። ኧረ ትንሽ እያለች ያለች
እኔ ነው።
ይሄንኑ ነው ዲያቆን ሲያሳዩ የነበረው ነው።
አዎ።
አንቺ እኮ ችግርሽ እኮ ላኪ ስትባይ እኮ አትልኪ።
ወይ አሁን ልላክ፣ እንዳታወራ እንዳታወራ ልላክልህ። አሁን እዚሁ እያለ ልላክልህ።
ላኪ በይ ላኪ ሳይረሳ።
ስሜን
Inbox ማድረግ ትችያለሽ፣ ላስቸግርሽ።
ስሜን ከማጥፋት በፊት
OTC ላይ እኮ ሙሉ የወንጌላት ሙሉ ማለት ነው። እዛ ላይም አለ ከፈለጋችሁ ከላይ ነው አለ እንጂ ብዙ ቆይተዋል ከተለቀቀ ማለት ነው። ከላይ ግቢና ፈልጊና ታገኛለሽ።
Pin አድርጎታል እኮ ማውጫ እንትን አለው።
እዛ ላይ ግን የ OTC ላይ ያለው ትርጓሜ ትንሽ ከበድ ይላል።
የወንጌላት
እሱ ግዕዝ ምናምን ነው፣ አንድምታ ነው። ግን ይሄ የአባቶችንም አስተምሮ ምናምን የያዘ ስለሆነ በጣም እንትን ነው፣ ጥሩ ነው። እና የት ነህ ሳሚ?
ያ
እሺ ከመውቀስ በፊት ልላክልህ።
እናመሰግናለን።
ይሄው ያኛውንም በቀደም ያልከኝ ልላክልህ። እኮ እየረሳሁ ነው።
አንዴ app ኧን በተለይ app ኧን በጣም ነው የምፈልጋት
ይሄው አሁን ስልክልህ
እና በጣም thank you። ቀጥሉ።
Inbox ማድረግ ትችያለሽ፣ ላስቸግርሽ። እዚህ እንትን ላይ ቲክቶክ ላይ ሲመችሽ በኋላ follow አድርጊኝና follow ላድርግሽ እኔም።
እንትን ልላክልሽ የቴሌግራም አካውንትን ልላክልሽ እና username ኤ በቴሌግራም አግኝቻለሁ።
እሺ እሺ፣ thank you።
አዎ።
እና ቅድም ነቢያት አሉ ወይ ስል የሉም ብለሽኝ ነበርና
ቅድም ዲያቆን
መዝሙሬም የለም ነበር ያለኝ።
ዲያቆን ሊመልስልሽ ነበረ። እንደው
ረስቶት ሄደ። አዎ።
ትንሿ
እሱን ዲያቆን ይመልስ።
እኔ ከምን አንጻር መሰለሽ የጠየቅኩት መንፈስ ቅዱስ ሲወርድባቸው አንዳንዶቹ ትንቢት ተናገሩ፣ አንዳንዶቹ በልሳን ተናገሩ ይላልና በቤተ ክርስቲያን ውስጥ ትንቢት የሚናገሩ አሉ ይልና ከዛ ደግሞ ያው ከገዳምም እንደዚህ ትንቢት መጣ ምናምን የሚሉ ነገሮችን እንሰማለን እና ከዛ አንጻር ነበር የጠየቅኩት።
ትንቢት ተናጋሪዎች ነቢያት ብቻ ናቸው እንዲህ አይመስለኝም። ለማንኛውም ዲያቆን ይመልስልሻል ይሄንን።